ክርስቶስ ተወልደ ወለደነ።
የጥምቀት ትዝታዎች የሚባሉ ድሮ በአባቶቻችን የሚገጥሟቸው ባህላዊ ስነ ቃሎች አሉ። ለምሳሌ
የሚገርም ነገር ልንገርህ አለው። ምንድን ነው ሲለው ድፍን ቅል ውስጥ አይጥ ገብታ ተገኘች አለው። እንዴት ብለህ አለው። የሚደንቅ ያልኩህ ታዲያ ይሄን አይደለም ያለው።
የድሮ አባቶቻችን ሲያከብሩትና አሁን የተለወጠ ነገር አለ እንዴ?
ክርስቶስ ተጠምቀ፣ ክርስቶስ ተወልደ።
የጥምቀት ጭፈራ ምናምን የሚባል ነገር አለና ያን ነገር ቤተክርስቲያን ትፈቅደዋለች ወይ?
ነቢዩ ዳዊትም ቅድመ ታቦተ ሕግ ሀለየ ወአዲ ዘፈነ ይላል።
ስሎት ከጥምቀቱ በፊት ለምን አልሆነም?
በድሮ ዘመን የታቦት ዘፈን ተብሎ
ወንድ ከሆነ በ40 ቀን ነው፣ ሴት ከሆነ በ80 ቀን ነው። ክርስቶስ ደግሞ የተጠመቀው በ30 ዓመቱ ነው።
ግን ነውር ነው ተብሎ ይሄን ያህል እስከ መነቀፍ የሚደርስ አይደለም።
የተጠመቀው ደግሞ በዮሐንስ እጅ ነውና በዮሐንስ እጅ መጠመቁ ስለምንድን ነው? ቤተክርስቲያን ምን ብላ ታስተምራለች?
ለምን እንደተጠመቀ ቅዱስ ያሬድ ይነግረናል። ሆረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ።
ሰላም እግዚአብሔር ይብዛላችሁ ውድ ተመልካቾቻችን፣ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ። በዓሉን በማስመልከት መርሃ ግብር አዘጋጅተንላችሁ ይዘን ቀርበናል። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ።
ቃል እምደመና ዘይብል።
የኔታ እንኳን በሰላም መጡ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አቀድም አእኩቶቶ ለእግዚአብሔር በእንተ ኩሉ ግብር። ማንኛውንም ስራ ለመስራት ስመ እግዚአብሔር መጥራት ግድ ነውና እኔም በስመ እግዚአብሔር አማትቤ ስመ እግዚአብሔር ጠርቼ እንኳን ሰላም ቆያችሁኝ እላለሁ። መላ ተመልካቾቻችን እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ እላለሁ።
ወደ ጥያቄው ከመሄዴ በፊት ራስዎትን ያስተዋውቁልኝ።
እኔ መምህር ዘውዴ መላኩ እባላለሁ። የጀሞ መድኃኔ ዓለም ስብከተ ወንጌል አገልጋይ ነኝ። እዚሁ አካባቢ በጀሞ አካባቢ በሚሰጠው አገልግሎት በማህሌቱም በተለያዩ አገልግሎቶች ባገለግልም የስራ ምድቤ ስብከተ ወንጌል።
እሺ የኔታ እግዚአብሔር ያክብርልን። የመጀመሪያው ጥያቄያችን ያው በዓሉም ጥምቀት ስለሆነ ጥምቀት መቼ ተጀመረ የሚለውን ቢያብራሩልን።
ያው ጥምቀት ሲባል የጥምቀት አይነቶች ብዙ ናቸው። 8 ናቸው። አራቱ ምሳሌያዊ፣ አራቱ አማናዊ ተብለው ይጠቀሳሉ። ወአጥመቃ ለምድር በማየ አይህ ይላል። በኖህ ጊዜ ምድርን በንፍር ውሃ ቢያጠፋትም ጥምቀት ተብሎ ተወስዷል። በመርከቧ ውስጥ ያሉት ተጠምቀው የዳኑ ክርስቲያኖች፣ ከመርከቡ ውጭ በንፍር ውሃ የጠፉት ኢጥሙቃን የሚባሉ ወይም ያልተጠመቁ ሰዎች ምሳሌ ተብሎ ተነግሯልና በኖህ ጊዜ ምድርን በንፍር ውሃ አጥምቋታል ብሎ ወአጥመቃ ለምድር በማየ አይህ ተብሎ የተነገረው አለ። ከዚያም ደግሞ አጥመቆሙ ሙሴ በደመና ወበባህር ይላል። እስራኤልን የመራ ሙሴ በባህር ይዟቸው ሲሻገርና በደመና መርሆሙ መዓልተ በደመና ወኩሎ ሌሊተ በብርሃነ እሳት ሲል ያ ደመናው እንደ ጥምቀት ተቆጥሮላቸዋል። ባህረ ኤርትራንም ተሻግረው ሲሄዱ እንደ ጥምቀት ተቆጥሮ እነዚህ ሁለቱ ጥምቀቶች ይባላሉ ማለት ነው። ሁለቱ ከምሳሌዎቹ ጥምቀቶች እነዚህ እንደ ምሳሌ የተቀመጡትና ቀጣዩ ጥምቀት የዮሐንስም ጥምቀት ምሳሌ ነው። እኔ ለንስሐ በውሃ ጠምቃችኋለሁ፣ ከኔ የሚበረታው ከኔ በኋላ የሚመጣው ግን በእሳትና እሺ ብትሉ በመንፈስ ቅዱስ እሺ ባትሉ በእሳት ያጠምቃችኋል። አንድም እሳታዊ መለኮቱ በተዋህደው በመንፈስ ቅዱስ ኃይል ያጠምቃችኋል ሲል ዮሐንስ ተናግሮታል። እንደዚሁም ደግሞ ኢያሱ ታቦተ ሕጉን ይዞ በሚሄድበት ጊዜ ባህሩን ከፍለው ሲሻገሩ ወይም በዮርዳኖስ ባህር ሲሻገሩ ካህናቱ ታቦተ ሕጉን ይዘው ባህሩ ላይ ሲቆሙ ውሃው ውስጥ ሲገቡ ባህሩ ቆሞላቸዋል። የባህር ክምር ሆነ ይላል ግራና ቀኝ።
ተከፍሎ ቆመላቸው። ሕዝቡ እስከሚያልፉ ድረስ ባህሩን አቋርጠው እስከሚሄዱ ታቦተ ሕጉ ታቦት የተሸከሙት የቃል ኪዳኑን ታቦት የተሸከሙ ካህናት በወንዙ ላይ ቆመው ወንዝ ተሻግረው አልፈዋልና ወተጠምቀ እገሪሆሙ ለካህናት ይላል። የካህናት እግሮቻቸው በዛን ጊዜ ተጠምቀዋል ይላል። ውሃ ተነክረዋል ይላል። ውሃው ቢከፈልም እርጥበት አያጣምና እዛ ቦታ ላይ እንደተጠመቁ ይናገራልና እነዚህ ሁሉም ምሳሌዎች ናቸው።
ለአዲስ ኪዳኑ ማለት ነው።
ያ ለዚህኛው ምሳሌ ይሆናሉ። አማናዊ ጥምቀት የሚባሉት ደግሞ አራት ናቸው። አንዱ ያው ልጅነት የሚያሰጠው መዝገበ ውሉድ ፍቁራነ አኀው የምታሰኝ የክርስቶስ ጥምቀት አማናዊት ጥምቀት ትባላለች። አንብአ ንስሐ የንስሐ እንባ ጥምቀት ይባላል። ደመ ሰማዕታት ሰማዕታት በደማቸው ሲጠመቁ ጥምቀት ይባላል። ባሕረ እሳትም ጥምቀት ትባላለችና አራት የምሳሌ አራት አማናዊ ጥምቀት ተብለው ይነገራሉ።
ስምንት ጥምቀት ማለት ነው።
አዎ፣ ስምንት ናቸው ጥምቀቶች።
እና አሁን የምናከብረው በዓል የትኛውን ነው?
ይሄኛው የመድኃኔዓለም ራሱ የተጠመቀውን ጥምቀት ነው የምናከብረውና እሱ የመሰረተልን ውሉደ መዝገብ ፍቁራነ አኀው የምታሰኘው የክርስትና ጥምቀት መጀመሪያ ተጠምቀናል። ይሄኛው ግን ክርስቶስ የተጠመቀበትን በማሰብ በዓሉን በትርኢትና እሱ ያደረገውን ነገር በማድረግ ወደ ፈለገ ዮርዳኖስ ወርዶ እንደተጠመቀ እኛም ወደ ጥምቀተ ባህር ወርደን የምናከብረው የክርስቶስን የጥምቀት በዓል በየዓመቱ ጥር 11 ቀን ጥምቀቱ ነው። ከኋላ የከተራ በዓል ተብሎ ከተራ ሲባል ያው ኩሬ ተሰርቶ ግድብ ተገድቦ በዛ የሚደረግ ጥምቀት ማለት ነው እና ተከትሮ ውሃ ሲገደብ ተከተረ ይባላልና የከተራ በዓል ከኋላ በ10 ሆኖ የተጀመረ በሀገራችን የሚከበር የጥምቀት ስርዓት ነው። ክርስቶስ ያደረገውን ነገር ማሳየት ማለት ነው። ማስተማር ብቻ ሳይሆን ስርዓቱን ማሳየት የቤተ ክርስቲያን ስራ ስለሆነ በዚህ ነው።
እሺ እንታ ቤተክርስቲያናችን ብዙ ጊዜ ወንድ ከሆነ በ40 ቀን ነው፣ ሴት ከሆነ በ80 ቀን ነው። ክርስቶስ ደግሞ የተጠመቀው በ30 ዓመቱ ነው። ደግሞ እሱ አንዴ ነው የተጠመቀው። እኛ በዓሉን ዓመት በዓመት ነው የምናከብረው የምንረጨውም እና እኛ ለምን እስከ 30 ዓመታችንስ መቆየት አይጠበቅብንም ወይ? እሱን ለመምሰል ከሆነ ወይ እስከዛ ለምን እሱ 30 ዓመት ጠበቀ የሚለውን ነገር።
30 ዓመት የተጠመቀበት ምክንያት አዳምን ሲፈጥረው የ30 ዓመት ጎልማሳ አድርጎ ነው የፈጠረው። የ30 ዓመት ጎልማሳ አድርጎ ፈጥሮ በ40 ቀኑ በልጅነት አክብሮ በንፋተ መንፈስ ቅዱስ ወደ ገነት እንዲገባ አድርጎታል። ሔዋንን በ80 ቀኗ። እሱ በ30 ዓመቱ መሆኑ የአዳምን ዳግማዊ አዳም ስለተባለ የአዳምን ሕግ ላለማፋለስ በ30 ዓመቱ የሰጠውን ልጅነት አዳም አሳድፎት የክብር ልብሱን አጥቶ ስለነበረ ያን ይመልስልን ዘንድ በ30 ዓመቱ ተጠምቆልናል። የዚህን ጊዜ የክብር ካሳችን እንደተደረገልን ለአዳም ሙሉ ካሳ መሆኑ የሚታወቀው በእሱ እድሜ ተገልጾ በእሱ እድሜ መጥቶ ምንም ተወልዶ ታምራት እያደረገ ቢያድግ አስተርእዮ ኮነ ዘክርስቶስ ተብሎ እሙነ ኮነ ልደቱ ተብሎ የተነገረለትን በአደባባይ እግዚአብሔር አብ በደመና ሆኖ የመሰከረለት መንፈስ ቅዱስ በአምሳለ ርግብ የወረደለት ስለሆነ ይህንን መገለጥ በዚህ ቀን አድርጎታልና ይህን በአደባባይ ወጥተን የምናከብርበት ምክንያት ይሄ ነው። እኛ የምንጠመቀው ደግሞ ያው ልጅነትን ከክርስቶስ ለማግኘት ነው። እሱ የተጠመቀው ለእኛ ምሳሌ ለመሆን ነው ትልቁ ነገር። ስለዚህ ሊያሳየን ምስጢሩን ሊገልጽልን ተጠምቋል። ለእሱ ሳይሆን ለእኛ እንዲጠቅመን አድርጎ የሰጠን የጥምቀት ስርዓት ስለሆነ በዚህ ምክንያት 30 ዓመት መጠበቅ አይደለም 40 ቀን መጠበቅ አይቻልም። በክርስትና ሕይወት ለሞት የሚያሰጋ በሽታ ያለባቸው ሕፃናት ቢኖሩ በ5 ቀን፣ በ7 ቀን፣ በ20 ቀን፣ በ10 ቀን መጠመቅ ይቻላል። የእናትየዋ የመንጻት ጊዜ ባይደርስ እንኳ በሞግዚት በእናቷ፣ በእህቷ፣ በጎረቤቷ፣ በአክስቷ ማስጠመቅ ትችላለች። ለምን? መንግስተ እግዚአብሔርን እንዳዩ። ያልተጠመቀ ከውሃና ከመንፈስ ቅዱስ ያልተወለደ እግዚአብሔር መንግስት አያይም ብሎ ለኒቆዲሞስ በዮሐንስ ወንጌል ምዕራፍ 2 ላይ ስለነገረው በዚያ ምክንያት ልጅነትን እናገኝ ዘንድ መንግስተ እግዚአብሔርን ለማየት ግድ መጠመቅ ግድ ነው። ያልተጠመቀ ወይም ከውሃና ከመንፈስ ቅዱስ ያልተወለደ የእግዚአብሔር መንግስት አያይም ስላለ መንግስተ እግዚአብሔርን ለማየት የእግዚአብሔር ልጆች ስለተባል ከዚህ ያልተወለደ ክርስቲያንም አይባልም። ሲጀምር ክርስቶስ ስለተጠመቀ እኛም ተጠምቀን ክርስቶሳውያን ተብለናል። ክርስቲያን ማለት የክርስቶስ ተከታዮች፣ ክርስቶስ አማኞች፣ እሱ የሚያደርገውን ስርዓት የፈጸሙ ማለት ነው። እሱ ባደረገው ልክ መሆንም አንችልም። ደግሞ እንደሱ በ30 ዓመታችን የሚባል ነገር የለም። ምክንያቱም እሱ አዳምን በ40 ቀኑ አክብሮ ገነት ያስገባውን ታሪክ በማሰብ ገነት የምታስገባ ጥምቀትን በ40 ቀን፣ በ80 ቀን፣ ሔዋንን በ80 ቀን፣ እሱም በ40 ቀን፣ አዳምን በ40 ቀን ወደ ገነት ያስገባቸው በመንፈስ ቅዱስ ያከበረበት ቀን ስለሆነ በዚያ ምክንያት በ40 ቀናችን እንጠመቃለን ማለት ነው። በ80ና በ40 ቀን።
እሺ የንታ እዚህ ጋር ከመጡልኝ አይቀር ብዙ ጊዜ ይሰማልና በሚዲያውም በተለያየ ሰው አሁን እንደተወለደ ይሞታል ብዙ ጊዜ እና ሳይጠመቅ በአባቱ ሃይማኖት ነው እንደዛ የሚቆጠረው ሰው በቃ ሳይጠመቅ ገነት የሚገባበት ሁኔታ የለም ማለት ነው።
ይሄ በእግዚአብሔር ቸርነት የሚያደርገውን ባናቅም ያልተጠመቀ መንግስተ እግዚአብሔርን አያይም በሚባለው ነው የተወሰደው የሚወሰደው ማለት ነው። በእርግጥ አዎ ኃጢአት ያልሰሩ ሰዎች ይኮነናሉ ወይ? የብዙ ሰው ጥያቄ አለ።
አይ ሲወለዱ የሚሞቱ አሉ እና ብዙ ጊዜ በቤተሰቡ ሃይማኖት እንትን ይላል ምናምን ብሎ ውዝግብ ነገር አለና
ይሄ ያልተጠመቀ አይድንም በሚለው ነው የሚያዘው እንጂ ያልተጠመቀ መንግስተ ሰማያት የማይገባበትን የተቆረጠ እንትን ስላለው እጅግ በጣም ብዙ ትንታኔ የሚፈልግ ነገር ነው።
እሺ ወደ ቀጥሎ ጥያቄ ልሂድና ክርስቶስ የተጠመቀው ሌሊት ነው። በ30 ዓመቱ ነው እንዳልነው አሁን በዮሐንስ እጅ ነው። ብዙ እዚህ ያለ ደግሞ በዮርዳኖስ ወንዝ ነው የተጠመቀውና እኚህ ለምን እንደሆኑ ዮርዳኖስ የተመረጠበት ሰዓቱም ሌሊት የሆነበት እነዚህ ነገሮችን ቢያብራሩልኝ።
በዮርዳኖስ የተጠመቀበት ምሳሌ ትንቢት ነበረ። ባህርኒ ርእየት ወጎየት ወዮርዳኖስኒ ገብአ ድኅሬሁ አድባራን ፈረጹ ከመ ሐራጊት ይላል። ባህር አይታው ሸሸች፣ ዮርዳኖስም ወደኋላ ተመለሰ። ተራሮች እንደ ጊደር እንደ ጠቦት እንደ ወይፈን ዘለሉ ተብለው በደስታ የክርስቶስን ጥምቀት ያበሰሩበት ቦታ ስለሆነ ይህ ይሆን ዘንድ ግድ ነው። ስለተነገረ በዚያ ቦታ መሆን ነበረበት። ሌላው ምክንያቱ ግን ዲያብሎስ አዳምና ሔዋንን ካሳተ በኋላ በጨለማ መጋረጃ ጠቅሎ ግዛት አጸናባቸው፣ አስጨነቃቸው። የሚያደርጉትን እንዳጡ ወይም እንደጨነቃቸው ሲያውቅ ደግሞ ለእኔ እኮ ስመ ግብርናታችሁን የአገልጋይነት ስማችሁን ለእኔ ብትሰጡኝ የእግዚአብሔር ልጆች የሚለውን ትታችሁ የእኔ አገልጋይ መሆናችሁን ብታረጋግጡልኝ መጋረጃውን አላላችሁ ከጨለማው መጋረጃ እፈታላችሁ፣ አገዛዝ አቀልላችሁ ነበር ሲላቸው ፈርመውለታል ይላል። የዛን ጊዜ ጽሑፍ ያለ ሆኖ አይደለም ይሁንብን ይደረግብን ብለው ቃል ሲገቡለት እሱ በሚያውቀው በእብነ ሩካም እንደ እብነ በረድ ወይም ማርብልን በለው በዘመናችን የማይጠፋ በሱ በሁለት ጽፎ አንዱን በሲኦል አንዱን በዮርዳኖስ ጥሎት ነበረ። ያን ያጠፋልን ዘንድ ወሰጠጠ መጽሐፈ ዕዳሆሙ ለአዳም ወለሔዋን ይላል። ማን ነው? ምክንያቱም ወሰዓረ እምኔነ መርገመ ወገብረ ሰላመ ማእከሌነ እንደሚለው መርገም ያለበትን የደብዳቤ ዕዳ ደብዳቤያችንን ሊቀድልን ዲያብሎስ የተበተበውን የሴራ ደብዳቤ በዛ ሊቀድልን ወደ ዮርዳኖስ ወርዷል። በተጠመቀ ጊዜ እንደ አምላክነቱ አቅልጦ እንደ ሰውነቱ ረግጦ አጥፍቶልናል። ሁለተኛውን በሲኦል ነፍሳትን ሊያወጣ ሲገባ የመጨረሻውን የደብዳቤያችን የዛ ጊዜ ደምስሶልናል። ይሄን ደመስስልን ዘንድ በዛ አድርጎልናል። ሌላው ደግሞ ወነዛክሙ በማይ ቅዱስ ከመ ትንጽሑ እምርኩስክሙ ይላልና ይሄ የፈውስ ውሃ ነው። ኢዮብ ተጠምቆ የዳነው በዚህ ውሃ ነው፣ በዮርዳኖስ ማለት ነው። ዮርዳኖስ ሄደህ ተጠመቅ ታጠብ ተብሎ ዮርዳኖስ ሄዶ ታጥቦ ከደዌው የዳነው ኢዮብ በዚህ ውሃ ነው። ንዕማን የሚባለው ታሪኩ ረዘም ያለ ቢሆንም በለምጽ የተመታ በለምጽ የነደደ በሽተኛ ነበረ እና በሱ ባለበት ሀገር ከኢየሩሳሌም ተማርካ የሄደች አንድ ብላቴና ነበረች እና ከሱ ቤት ሰራተኝነት ተቀጥራ ባለችበት ሰዓት ንዕማን በለምጽ ሲሰቃይና የዛ ጊዜ ደግሞ እንዳሁኑ በኬሚካሉ ወይም ደግሞ ዝም ብሎ በተፈጥሮ በምንበላው ምግብ አይደለም የሚመጣ። የዛ ጊዜ የኃጢአት ምልክት ስለሆነ አስቀያሚ ነው። ለምጽ ያላቸው ሰዎች በጣም አጸያፊ በነበሩበት ዘመን እንዳሁኑ አይደለም። አሁን የኃጢአት መገለጫ አይደለም፣ በክርስቶስ ተሽሮልናል ሁሉ። የዚያን ጊዜ በነበረው የንዕማን ሰራተኛ ለእመቤቷ ነገረቻት። ኢየሩሳሌም ሄዶ እኮ ለነቢዩ ኤልሳ ራሱን ቢያሳይና ነቢዩ ኤልሳ ጋር ቢሄድ ያድነው ነበር ብላ ለእመቤቷ ነገረች። እሷ ለባሏ ነገረች ለንዕማን።
ንዕማን ለንጉሱ የንጉሱ ሰራዊት አዛዥ ነው። ሄዶ ሲነግረው ንጉሱ ደብዳቤ ጽፎ ለኢየሩሳሌም ንጉስ ላከበት። አገልጋይ ንዕማንን ፈውሰህ ላክልኝ ብሎ ማለት ነው። እሱም ይፈውሰው ንጉሱ መስሎታል። ከዛ ንጉሱ ሲያየው ተጨነቀ። ምንድን ነው ይሄ ነገር? ነገር ፍለጋ ነው ወይ? እኔ እግዚአብሔር ነኝ እሱን የሚያድነው ብሎ ፍጡርነቱን በትህትና ገልጿል ንጉሱ። ከዛ ኤልሳ አለ አይደለም እንደ ወደ እሱ ላከው ተብሎ ወደ ኤልሳ ተላከ ማለት ነው። ኤልሳ ጋር ሄዶ ከለምጽ ታነጻኝ ዘንድ መጥቻለሁ ሲለው ኤልሳ ደግሞ ያው ሌላ ምስጢር ተገለጸለትና ዮርዳኖስ ወርደህ ብቅ ጥልቅ ብለህ ተጠመቅ፣ የዛን ጊዜ ከለምጽህ ብቻ ሳይሆን ከኃጢአትም ትነጻለህ ብሎ ላከው ማለት ነው። እሱም ቢያለ ለዚህ ለውሃ ለውሃማ እነ ፋርፋና እነ አባና የሀገሬ ፏፏቴዎች የሀገሬ ውሃዎች እነሱ ምን አሉኝ ብሎ ተበሳጨ ማለት ነው። እኔ የመሰለኝ አለ የታመምኩበትን ቦታ በእጁ እየዳሰሰ ስመ እግዚአብሔር እየጠራ፣ ዛሬ መስቀል እየታሸን እምነት እየታሸን እንደምንድነው ማለት ነው። እንደዛ ስመ እግዚአብሔር እየጠራ ያድነኛል ብዬ እንጂ እንዴት ውሃ ታጠብ ይለኛል? ለዚህማ የሀገሬ ፏፏቴዎች የሀገሬ ወንዞች እና አባናና ፋርፋ እነሱ ምን አሉኝ እዛ ልታጠብም ነበሩ ብሎ ተበሳጨ። ተከታዮቹ ይሄ በጎ ሀሳብ ያለው ተከታይ አለ አይደለም፣ ከባድ ነገር አላዘዝህም ያለህ ወንዝ ወርደህ ታጠብ ነው። ዮርዳኖስ ወርደህ መታጠብ ምን ይከብድሃል? ና ሂድና ሞክረው ብለው ይዘውት ሄዱ። ሲሄድ ከለምጹም ነጻ ከኃጢአቱም ተፈውሶ በሽታውንም ኃጢአቱንም ነጻ ሆኖ ተመልሷል። ስለዚህ የፈውስ ቦታ ነውና ዮርዳኖስ የተለየች ናት። አሁንም ወደ ጥምቀተ ባህር ስንወርድ ወንዝ ስንወርድ የሚሳለቁ ሰዎች እንደነዛ አይነት ሰዎች እንደ ንዕማን አይነት ተጠራጣሪዎች ናቸው። ግን ይሄ ከሄዱና ከተጠቀሙበት እንደሚጠቅም ይታወቃልና ዮርዳኖስ እንደ አይነት ቦታ ስለሆነች አንደኛ የዕዳ ደብዳቤያችን፣ ሁለተኛ ትንቢቱ የተነገረባት ዮርዳኖስ ሊጠመቅ ሲገባ እኮ ግራና ቀኝ ተከፍላ ደረቅ ወንዝ ላይ ቆመዋል። ከዛ በኋላ ነው እንዴት አድርጌ ላጥምቅህ ብሎ ዮሐንስ ጋር ክርክር ሲገጥሙ ውሃው ተመልሶ መጥቶለት ያጠመቀው እንጂ በዚህ ምክንያት ነውና የበረከት ውሃ ነች። ዝም ብሎ ተራ ውሃ አይደለም። እኛ ጓሯችን ቧንቧ እያለ አይደል ሄደን ጸበል የምንጠመቀው፣ የተቀደሰ ውሃ ድረስ መሄድ ግድ ነው። ምንም ክርስቶስ ቅድስና የማይለየው ሌላውን የሚቀድስ አምላክ ቢሆን ለእኛ ጥምቀተ ባህር ሄዳቸው ተጠመቁ፣ በዛም ምሳሌ የሆነን ዘንድ ነው። ወደዛ ባይሄድ ኖሮ ወደ ዮርዳኖስ ወርዶ ባይጠመቅ ኖሮ ዮሐንስና አጥምቀኝ ብሎት ኖሮ ዛሬ ነገስታት፣ መሳፍንቱ፣ መኳንንቱ ቤታችን መታችሁ ንስሐ ስጡን፣ ቤታችሁ መታችሁ ልጆቻችንን ክርስትና አንሱ፣ ቤታችሁ መታችሁ አቁርቡን ይሉን ነበር። ፈለገ ዮርዳኖስ አምሳለ ቤተ ክርስቲያን ናት። ዛሬ ክርስትና ቤት እንደ ዮርዳኖስ ወንዝ ነው የምትጠመቀው። ሆረ ኢየሱስ እምገሊላ ሀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ አይደለም የሚለው፣ በዮርዳኖስ ወንዝ ያጠምቀው ዘንድ ከገሊላ ወደ ዮሐንስ ጌታ መጥቷል። ዛሬ ሌሎቻችን ቤተክርስቲያን ሄደን እንደምንጠመቅ ምሳሌ ለመሆን አድርጎልናል ማለት ነው።
እሺ፣ ሌሊት የሆነበትስ?
ሌሊት የሆነበት ምክንያት ይልቁንም በጣም የሚጎላው ለርደተ መንፈስ ቅዱስ ነው። መንፈስ ቅዱስ ወረደ ለማለት ያስቻለን ሌሊት ስለሆነ ነው። ርግቦች ፀሐይ ከጠለቀ በኋላ መንቀሳቀስ አይችሉም በተፈጥሯቸው። ሌሊት ሲጠመቅ ግን መንፈስ ቅዱስ ወርዷል። መንፈስ ቅዱስ የወረደበት በሌሊት የሆነበት ምክንያት በሌሊት ያደረገው ማረፊያ ያጣ ርግብ እላዩ ላይ ያረፈበት እንጂ እግዚአብሔር ሰው አይደለም የሚሉ አይሁድ መልስ ያገኙ ነበርና እነሱን መልስ ለማሳጣት በሌሊት ተጠምቆ በሌሊት መንፈስ ቅዱስ አርፎበታል እና የእነሱን ሴራና የዲያብሎስን ሴራ ለመሻር በሌሊት አድርጎታል። ለመናፍቃንም ለተለያዩ ተከራካሪዎች መልስ ይሆን ዘንድ በሌሊት አድርጎ መንፈስ ቅዱስ ሌሊት እንዲወርድ አድርጓል።
እሺ እንታ በወንጌል እንደተጻፈልን ደግሞ ይንታ ከተጠምቆ ከውሃ ከወጣ በኋላ ነው መንፈስ ቅዱስ በርግብ አምሳል የወረደበትና ለምን ከውሃ እስኪወጣ ድረስ መንፈስ ቅዱስ ስሎት ከጥምቀቱ በፊት ለምን አልሆነም የመንፈስ ቅዱስ መውረድ ወይ ለምን በኋላ ሆነ? በኋላ የተመረጠበት ምክንያት ለምንድን ነው?
ሲጀምር ስትጠመቁ መንፈስ ቅዱስ እንዲህ ያድርባችኋል ለማለት ለምሳሌነት ነው ብያለሁ አይደል ቅድም። ለምሳሌነት ስለሆነ እንጂ እሱ እኮ መንፈስ ቅዱስ ወርዶለት ከዛ በኋላ የሚከብር ሆኖ አይደለም። ጥምቀቱ እሱን ሳይሆን እኛን ነው የሚጠቅመን ብያለሁ ቅድምና እኛን ሊጠቅም ስለሆነ አሁን ክርስትና ስንነሳ ካህኑ አጥምቆ ቅባ ሜሮን ቀብቶ ማተብ አስሮ ከዛ በኋላ እፍ እያለ ንሳ መንፈሰ ቅዱሰ ለወንዱ ለሴቷ ንስኢ መንፈሰ ቅዱሰ እያለ መንፈስ ቅዱስ ያዋህዳቸዋል በመጨረሻ ማለት ነው። ከዛ ይዘጋጃሉ፣ ለመንፈስ ቅዱስ ማደሪያ ሆነዋል። ለስጋው ደግሞ ወደ ቤተ ክርስቲያን ይገባሉ።
ከተጠመቃችሁ በኋላ መንፈስ ቅዱስ ይወርድላችኋል።
ስትጠመቁ መንፈስ ቅዱስ ይወርድላቸዋል። ሐዋርያት በመንፈስ ቅዱስ ተጠምቀው በማግስቱ ጾም ጸሎት ጀምረዋል አይደለም? ልክ እኛ ቤተ ክርስቲያን የሰራችልን ስርዓት አባቶቻችን ምስጋና ይድረሳቸው እንጂ በረከታቸው ይድረሰን። ይህ የሰሩት ስርዓት ክርስትና ሕፃን ልጅ ክርስትና ተነስቶ እስከሚቆርብ ድረስ ምግብ አይቀምስም። ምክንያቱም ክርስትናው ተጀምሯል። አሚንሰ መሰረት ይእቲ ወካልአንያ ህንፃ ወንድቅ እሙንቱ። መጀመሪያ ሃይማኖት መሰረት ናት። መጠመቅ ግዴታ ነው። አሁን ቅድም እንዳልኩት በእናት አባት ሞግዚትነት ሕፃን ልጅ ይጠመቃል። ያመነ የተጠመቀ የሚባለው እናት አባት አማኝ ከሆነ፣ ሌላም የሚመጣ ካለ ማነው ኦርቶዶክሳዊት ቤተክርስቲያን አትጸየፈውም፣ እያጠመቀች ክርስቲያን ታደርገዋለች። እና ያንን ስለተጀመረ ምናልባት ቅዳሴው ረጅም ከሆነ አጭር ቅዳሴ ይቀደሳል። እንደዚህ ግማሹ ክርስትና ቤት የሚያነሳ ግማሹ ቀዳሽ የሚሆንበት እድል አያጋጥምም። በክፍለ ሀገር የገጠሪቷ ቤተክርስቲያን ክርስትና አንስተው ቅዳሴ ገብተው ነው ሕፃኑን የሚያቆርቡት ማለት ነው። ስጋው ደግሞ ለማቀበል ሲገቡ ከዛ ተነስተው ነውና ሕፃኑ አልቅሶ እንዳይጎዳ አጠር ያለ ቅዳሴ፣ ቅዳሴ እግዚእ፣ ቅዳሴ ሐዋርያት፣ እንደዛ አጠር ያሉ ቅዳሴዎች እንዲቀደስ ይደረጋል እንጂ ርቦታልና አጥቢው አይባልም። ለምን? ክርስትናው ተጀምሯል። ከዛ በኋላ ስራ ተጀምሯል፣ አዎ፣ እስከ ክርስትና ሰዓት ይቆያል ማለት ነው።
ጾሙ ተጀምሯል ማለት ነው።
በዚህ ምክንያት ረድኤተ መንፈስ ቅዱስን በስጋው ደግሞ አትሞ ወመንፈስከ ቅዱስ ኢታውፅእ እምላዕሌየ እያሉ መጸለይ ማለት ነው። ከዛ በኋላ የሰጠኝን መንፈስ አታርቅብኝ የሚባለው ከዚህ እየጸለዩ አንዱ የምግባር ትሩፋት ከህንፃ ወንድቅ እንደተባሉት ሌሎቹ ጾሙ፣ ጸሎቱ፣ ስግደቱ፣ የማስቀደሱ፣ ሌላው መባ መስጠቱ ይሄ እንደ ጣሪያ እንደ ግድግዳ ነው። ክርስትናው ግን እንደ መሰረት ነው። መሰረቱ ተጥሎ ዝም ብሎ ቢቀመጥ ፀሐይ እና ዝናብ እየተፈራረቀበት ይሰነጣጠቃል እንጂ ዋጋ አይኖረውም። እንደዚህ ኮለን ኖሮ ቤቱ ተስተካክሎ ቀለሙ ሌላው ሲሟላ ግን ቤት ይባላል። እኛ በውስጡ እንደምንመላለስ እንደምንጠቀምበት የመንፈስ ቅዱስ ማደሪያ ነውና ስራ መስራት እንችላለን። ሙሉ ሰው ሙሉ ክርስቲያን ለመባል ያስፈልገናል።
እሺ እንተ በጣም እናመሰግናለን። ጥሩ አድርገው ነው ያብራሩልን። የተጠመቀው ደግሞ በዮሐንስ እጅ ነውና በዮሐንስ እጅ መጠመቁ ስለምንድን ነው? ቤተክርስቲያን ምን ብላ ታስተምራለች?
ይህንን ጥያቄ ዮሐንስም ተከራክሮበታል። ሊያጠምቀው ሲመጣ ጌታ በሎሌው አይጠመቅም፣ ጌታ ወደ ሎሌው ይሄዳል እንጂ ሎሌ ወደ ጌታው ይሄዳል እንጂ ጌታ ወደ ሎሌው መሄድ አይችልም። ለምን እኔን እንዳጠምቅህ ፈቀድክ? አንተ ታጠምቀኝ ዘንድ ይገባል ብሎ ዮሐንስ ተከራክሮታል። ምዕረሰ ህድግ ምዕረሰ ያው ከአንድ ጊዜ ተወኝ ይህን ጽድቅ እንፈጽመው ዘንድ ይገባናል ብሎ እሱን ከዮሐንስ ጋር አንድ አድርጎ በዮሐንስን ወክሎ በዮሐንስ ተገብቶ አብሮ ከዮሐንስ ጋር ሆኖ ይህን ጽድቅ ልናደርገው ይገባል አለው። አንዱ ዮሐንስን አንተ መጥምቀ መለኮት እየተባልክ ልዕልና ሲነገር ክብር ሲነገር ይኖራል። እኔ በፍጡር እጅ ተጠመቀ ተብዬ ትሕትና ሲነገር ይኖራልና ምዕረሰ ህድግ ብሎ ትቶታል። ይህን ጽድቅ ልንፈጽም ሲል ለአብና ለወልድም ሰጥቶ አብና ወልድ ገብቶ በእነሱ ተገብቶም አብሮ ከእነሱ ጋር ተናግሯል ይላል። አብ በደመና ሆኖ ስለመሰከረ መንፈስ ቅዱስ በአምሳለ ርግብ ስለወረደ የጥምቀትን ጉዳይ በእንዲህ ልንገልጸው ግዴታችን ነው። እኛ በአንድ ባህር እየሆን ነው አብ ወልድ መንፈስ ቅዱስ ይሄ ልናደርገው እናስባለንና አትከልክለኝ ብሎታል። እንደውም ዮሐንስ እዚህ ላይ የሚገርም ነገር ጠይቆታል። ባዕደ ሶበ አጠምቅ በስምከ አጠምቅ ወኪያከ ሶበ አጠምቅ እግዚኦ ምንተ እብል ቅዱስ ያሬድ የዘመረው ዜማው ላይ ድጓው ላይ ያለው ማለት ነው። እሱን ያለው ሌላውን በአንተ ስም አጠምቃለሁ፣ በእግዚአብሔር ስም እያልኩ አጠምቃለሁ፣ አንተ እግዚአብሔር ነህ፣ በማን ስም ላጥምቅ ብሎ ተከራክሮታል ማለት ነው። ወልዱ ለቡሩክ ከሳቴ ብርሃን ተሳሃለነ በል። የአብ የባህሪ ልጁ ብርሃን ልትገልጥ ወደዛ ዓለም የመጣህ አምላክ ይቅር በለን እያልክ አጥምቀኝ ብሎት ከዚህ በኋላ ዮሐንስ በርትቶ ተጽናንቶ ሊያጠምቀው ወደ ማጥመቂያው ወረዱ። ሲወርዱ ውሃው ግራና ቀኝ ተከፈለና ቅድም እንዳልነው ባሕርን ርእየት ወጎየት፣ ባህር ስታየው ሸሸች፣ ወዮርዳኖስኒ ገብአ ድኅሬሁ፣ ውሃ ወደ ታች ነው አይደል የሚወርድ። በክርስቶስ ጥምቀት ጊዜ ግን ወደኋላ ተመልሷል። ለምን ተመለሰ ከተባለ ታምራቱ የጌታ ጥምቀት ነውና ተራ ሰው አይደለም የሚጠመቅበት፣ ሩቅ ብእሲ አይደለም። አይሁድ እንደሚሉት ወልደ ዮሴፍ ሩቅ ብእሲ እንደሚሉት አይደለ ሳይሆን የባህሪ አምላክ መሆኑን ለማጠየቅ ውሃው መጀመሪያ ነቢዩ ዳዊት በትንቢት ተናግሮታል። ያ ትንቢት ይፈጸም ዘንድ ውሃዋ ጥላ ሄደች፣ ደረቅ መሬት ላይ ቆሙ። እንዴት ላጥምቅህ ሲለው እንደ አምላክነቱ ያን የረጋውን ውሃ እንደ ግድግዳ የቆመውን ውሃ ተመልሶ እንዲመጣ ሲያደርገው ዮሐንስ በጆግ ቀድቶ በቧንቧ ከፍቶ አይደለም ያጠመቀው። ልክ የጋለ ብረት እሳት ውስጥ ሲገባ ውሃው ይንተከተካል። የጋለ ብረት ውሃ ውስጥ ስከተው ልክ ውሃው ይንተከተካል። እንደዛ ማያትኒ በርእስከ ፈልሁ ይለዋል እንትኑ ላይ እና ውሃዎቹ ላዩ ላይ ተንተከተኩ መለኮታዊ ኃይሉ እዛ ሲመጣባቸው። እንደዚሁም ደግሞ መሄጃ አጣችሁ ኃይላታል አይደለም? አዎ። ምክንያቱም እሳተ መለኮቱ በተንበለበለ ጊዜ ውሃ መሄጃ አጣ እንደተደነባበረች ቅዱስ ያሬድም ይዘምረዋል። የጥምቀት ዕለት የምንዘምረው መዝሙር አለ ማለት ነው። በዚህ ምክንያት በዮሐንስ እጅ የተጠመቀው ለእሱ ትሕትናውን ሊገልጽ፣ የዮሐንስን ልዕልናውን ለመግለጽ፣ እንደዚሁም ደግሞ ዛሬ እንደ ዮሐንስ ካህናት እንደ ክርስቶስ ምእመናን ተተክተን የምናጠምቅ መሆናችንን ምሳሌ ለመሆን በዮሐንስ ትሕትናውን ለማሳየት በዚህ ምክንያት ተጠምቋል።
በሀገራችን በአደባባይ ከሚከበሩ በዓል በዩኔስኮ ከተመዘገበው በዓል አንዱ ጥምቀት ነው እና ይህ በዓል በሀገራችን መቼ መከበር ጀመረ እና አሁን ያለበት ሂደት ከመጀመሪያ ጀምሮ መቼስ እንደዚህ አልመጣም፣ እየተጨመረ እየተጨመረ አሁን ካለንበት የደረሰው እና በምን አይነት ሂደት መጣ አሁን ያለበት ደረጃ ላይ የሚለው?
እንግዲህ ጥምቀትን ከክርስቶስ መጠመቅ በኋላ ያው ባኮስ ወደ ሀገራችን እንዳመጣ ይታወቃል። ቤተ ክርስቲያናችን የተቆራረጠ ሕግ የላትም። ተያይዞ ነው። ጽንሰቱ አለ፣ ልደቱ አለ፣ ከዛ ግዝረቱ፣ ጥምቀቱ፣ ስቅለቱ፣ ትንሣኤው፣ እርገቱ፣ እንደገናም ዳግም ምጽአቱን ሳይቀር ነው የምትናገረው። ናምን ልደቶ ለክርስቶስ ብሔረ ግብፅ በአቶ ወደ ግብፅ መሰደዱን ሳይቀር ጥምቀቶ ይላል። ጥምቀቱን መወለዱን ጥምቀቱን ሁሉ ሞቶ ወተንስኦቶ እርገቶ በየማነ አብ ንብረቶ ዳግመ ምጽአቶ በስብሐት ሙሉን ነው የቤተ ክርስቲያን እምነት ከመነሻው እስከ መጨረሻው እስከ መድረሻው ሙሉ የምታስረዳ በመሆኗ ቅድስት ቤተ ክርስቲያን የምታሳየን ሙሉ ታሪኩን ስለሆነ በዚህ የተነሳ ነው የምናከብረው ማለት ነው። የምናከብርበት ምክንያት ታላቅ የቤተ ክርስቲያን ምስጢር የተገለጠበት ታላቁ የቤተ ክርስቲያን አምድ የሆነው ቅዱስ ያሬድ በእንዲህ አይነት ስለዘመረልንና በዮርዳኖስ ወንዝ የተጠመቀበትና በቤተ ክርስቲያናችን አባቶቻችን ያቆዩን በዚህ ነው እና በአንድ ላይ ታቦት ወጥቶ እንዲከበር በነ ቅዱስ ያሬድ ዘመን በነ አፄ ገብረ መስቀል ዘመን ነበር ይባላል። ያ ማለት ወጥቶ መግባት የዕለት ዕለት ታቦት ይወጣል። አሁን ለምሳሌ እንደዚህ በጥምቀት ያይደሉ በዓላት በከተማው እንደዛ ነው። በገጠር አሁን የንግስ በዓል ገጠር እንኳ ይወርዳል። በገጠር ሚያዝያ ጊዮርጊስ ምናምን ሁሉ ሜዳ ወርዶ ነው እና ማርቆስ የጥር ማርቆስ ሁሉ እንደዛ አይነት የጉግስ ትርኢት የፈረስ ግልቢያ እንደዛ አለና እነዚህ ሁሉ የሚያደርጉት አዎ ጥምቀተ ባህር አሁን የጥቅምትም እንወርዳለን የመጋቢትም እንወርዳለን።
ዝቋላ አቦም እንደዛ መሰለኝ
ወርዶ ወንዙን ባርኮ ህዝቡን እየባረከ ምድሪቷን እየባረከ ወርዶ የመመለስ ልማድ አለ። የዛን ጊዜ የገባ የወጣ ይገባ የነበረውን ቅዱስ ላሊበላ ታላቁ ንጉሥ አናጼ መቅደስ መናኔ ዓለም እሱ በሰራልን ስርዓት ታቦታት አንድ ላይ ሆነው በአንድ ቦታ ላይ ተሰብስበው የዕለት ዕለት ወርደው ተመልሰው እንዳከብሩ ስርዓት ሰርቶልን በሀገሪቷ በሙሉ ጥምቀተ ባህር እንዲወርዱ አድርጓል።
ላሊበላ ማለት ነው።
ቅዱስ ላሊበላ። አሁን አፄ ዘርዓ ያዕቆብ ደግሞ ያው ለሃይማኖት ቀናኢ የነበረ ታላቅ ንጉሥ ስለነበረ እሱ ደግሞ ለምን በከተራ ጀምሮ አይሆንም? በዓሉ ከዚያ ጀምሮ ነውና ከዋዜማው ጀምሮ ታቦቱ ባህረ ጥምቀት ወርዶ እንዳድርና ከዚያ ጀምሮ ያለውን በዓል እንዲከበር የከተራ በዓል ቅድም እንዳልኩት ከተራ ማለት ያው መከተር ማለት መገደብ ማለት ነው። እዛ የተገደበው ውሃ መጠመቂያው ድረስ ወርዶ አድሮ ቃለ እግዚአብሔሩ እዛው ሲፈስ አድሮ ቅዳሴው እዛው ድንኳን ተጥሎ ይሄ በጣም በሚገርም ሁኔታ መጽሐፈ ኢያሱ ምዕራፍ 3 ጀምሮ በሚነገርበት ሰዓት ቅድም አንደኛው ወተጠምቀ ሀገሪሆሙ ለካህናት ብለን ያነሳንበት ታቦቱ ውሃ ውስጥ በገባ ጊዜ ታቦት የተሸከሙት ካህናት ቃል ኪዳኑ ጽላት ወደ ባህሩ በገባ ጊዜ ባህሩ ቆሞላቸው ሁሉም እስራኤል እስከሚሻገሩ ልክ አንድ ዋነተኛ ሰው ሲመጣ እያሻገረ ወደ ማዶ እንደሚያሻግረው ባህሩ እንትኑ ቆሞ ታቦቱ ቆሞ ሁሉም ሕዝብ ከሄደ በኋላ ታቦት የተሸከሙት ጽላት የተሸከሙት የቃል ኪዳኑ ታቦት አልፎ ሲሄድ ባህሩ ወደ ተመለሰበት መጥቶ ዳሩ ሁሉ ውሃ ሆነ ይላል። መጀመሪያ እዛ አሸዋው ላይ ነበር የቆሙት። እዛ ስለቆሙ ወተጠምቃ እገሪሆሙ ለካህናት ተብሏል። ወጥተው ሲሄዱ ተመልሶ ባህሩ እንደነበረ ሙሉ መልካውን ይህን ወንዙን በሙሉ ይዞታል ማለት ነው። ያን መውረጃውንና እንደዛ በዚያ መሰረት ቤተክርስቲያናችን ባህረ ዮርዳኖስ ወርዳ ወይም ፈለገ ዮርዳኖስ አምሳል የሆነችው መጠመቂያ ቦታ እየወረደች እንድናጠምቅ ስርዓት የሰራልን የመጨረሻውና እንትን ያለው እስከዚያን ድረስ ነው። ከዚያን ጊዜ ወዲህም አሁን በየጊዜው የሚሻሻሉ ነገሮች ይኖራሉ። ለምሳሌ እኛ ቤተክርስቲያን ጀሞ መድኃኔዓለም ደብረ ሰላም፣ ጀሞ ደብረ ሰላም መድኃኔዓለም ብንመጣ በመጀመሪያ ዝም ብለን ከታንከሩ ላይ እንረጫቸዋለን። ተባርኳል። አሐዱ አብ ይባልበታል። ስርዓተ ቅዳሴ ይፈጸምበታል። ማህሌቱ እዛው ነው ያደረው። ቅዳሴ ተቀድሶበታል። ውሃ ተሞልቶ የተቀመጠ ማይ አለ። ቅዱስ ለማለት ስመ እግዚአብሔር መጠራት አለበት። በካህናት ተባርኮ በአባቶች ተባርኮ ወደ ቅዱስ ውሃነት ከተፈጸመ በኋላ ከተለወጠልን በኋላ እኛ ልንጠመቅበት ነውና ያ የተዘጋጀው ያንን እንረጫቸዋለን። ለማዳረስ በስፕሬ ልናደርገው እንችላለን። ምክንያቱም የተባረከው ሙሉ የታንከሩ ውሃ ስለሆነ ሙሉን ባርከነዋል፣ በዛ እናዳርሰዋለን። የተወሰነ ጊዜ ደግሞ የሆነች እቺ በላስቲክ እንደ ገንዳ የምትሰራ ነገር የለም፣ በእሷ ነበር። አሁን ተሻሽሎ ደግሞ ገንዳ ሰርተንለታል። በየጊዜው እንደ ከፍ እያለ የሚመጣ ነገር አለና ባህሉ ከፍ እያለ ምእመናኑ ይበልጥ እያወቁት መምጣት ስላለበት በእንዲህ አይነት እናከብረዋለን።
ባህሉም እንደዚህ ከፍ እያለ
እስካሁን ድረስ የደረሰው በዚህ ምክንያት ነው።
ከዚህ በመቀጠል ደግሞ እስቲ አንድ በዓሉን የሚዋጅ ዜማ ቢያዜሙልን።
እሺ፣ ያው ለምን እንደተጠመቀ ቅዱስ ያሬድ ይነግረናል። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ወለደነ ዳግመ እማይ ወእመንፈስ ቅዱስ እሙነ ኮነ ለፀሐየ ጽድቅ አስተርእዮቱ አማን መንክር ስብሐተ ጥምቀቱ። ቅድም ስንለው የነበረውን ቃል ጠቅለል አድርጎ ቅዱስ ያሬድ ክርስቶስ ተወለደ፣ ተወልዶም ተጠመቀ፣ ምክንያት አለው። እኛን ይወልደን ዘንድ ወለደነ ዳግመ እማይ ወእመንፈስ ቅዱስ፣ ከውሃና ከመንፈስ ቅዱስ እንወለድ ዘንድ ምሳሌ ሆኖ እንድንወለድ ፈቅዶ እኛንም ክርስቲያን አደረገን ማለት ነው። እሙነ ኮነ አስተርእዮቱ ለፀሐየ ጽድቅ፣ ፀሐየ ጽድቅ ኢየሱስ ክርስቶስ መወለዱ የመታየቱ ምስጢር ገሃድ ሆነ። እስከ ዛሬ ድረስ ክርስቶስ ተወለደ ብለው ሰብአ ሰገል መጥተዋል። በድብቅ ዋሻ ገብተው አይተውት ሄደዋል። ሄሮድስ ሰምቶ ሕፃናትን ለማስፈጀት መከራውን ያያል። ውስጥ ውስጡን እንትን ነበር፣ ድብብቆሽ ነበር። አሁን ግን እሱ በዮርዳኖስ በአካል ሲጠመቅ መንፈስ ቅዱስ በአምሳለ ርግብ ሲወርድ እግዚአብሔር አብ በደመና ሆኖ ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ ሲል የምወደው ለመስዋዕትነት የመረጥኩት ልጄ ይህ ነው ስሙት የሚለው የእኔ ቃል ነው፣ እኔና እሱ አንድ ስለሆን ይላል። እንደውም ወይኩን ፈቃደ ዚአከ አኮ ፈቃደ ዚአየ ሲል እኔ እናንተ ፈቃዳችን አንድ እንደሆነ አውቃለሁና የአንተ ፈቃድ ያልሆነውን እኔ ስለማልሰራ የእኔ ፈቃድ ይሆናል፣ የአንተ ፈቃድ ከሆነ እኔና አንተ ፈቃድ አንድ ነውና ብሎ ጌታ እንደተናገረው ራሱ ኢየሱስ ክርስቶስ አምላክነቱን በዚህ ተናግሮታልና አንድነት ሶስትነታቸው ያ በቤተ ክርስቲያን አባቶች ምንም አይነት ችግር የለም። የዚህ ጉዳይ አሁን ለሚፈላሰፈውና ወደ ክህደት ለሚያመራው ትውልድ ነው እንጂ የሚነገረው ነአምን በአብ ከመህልው በወልድ ወመንፈስ ቅዱስ ወነአምን በወልድ ከመህልው በአብ ወመንፈስ ቅዱስ ወነአምን በመንፈስ ቅዱስ ከመህልው በአብ ወወልድ ብለው ነው የሚያምኑት አባቶቻችን። አብ ስንል ወልድና መንፈስ ቅዱስ በእሪና እንዳሉ በእኩል እንዳሉ አብረውት ወይም ደግሞ የሚለያዩ ስላይደሉ፣ ወልድ ስንል በአብና በመንፈስ ቅዱስ እኩል በእሪና ያለ ትክክል እንደሆነ፣ መንፈስ ቅዱስም ስንል በአብና በወልድ ህልውና ያለ በህልውና ያየሁትን እያለ እግዚአብሔር ወልድ እንደተናገረው በዚህ ምክንያት ነውና የሶስቱ ቅድምና የሌላቸው አሐቲ ቅድምና ሆሙ ለሥላሴ የተባሉ ቅድመ ዓለምም አንድ ነበሩ። አባትና ልጅ በእድሜ የማይቀዳደሙ እጹብ የሚያሰኘውም ይሄ በትክክልም ሰው እኮ ግራ የገባው እንዴት ሊሆን ይችላል? እኛ ከምንሰራው ከዓለማዊ ስራችን ጋራ ከደካሞቹ ሕይወት ጋር አያይዞ አባት ከሆነ ለምን አይቀድመውም ለምን አይበልጠውም ብለው ይናገራሉ እንጂ አሐቲ ቅድምናሆሙ ለሥላሴ ነው የሚለው። ያው ትውልዱ ከራሱ ጋር ማዛመድና የራሱን ድክመት ከዚህ ጋር ማያያዝ ይፈልጋልና ከዚህ ጋር የሚደንቅም የተባለው ምስጢርም የተባለው ለዚህ ነው። እንደውም የሚባል ነገር አለ አይደለም? ድፍንቅል ውስጥ አይጥ ገብታ ተገኘች። የሚገርም ነገር ልንገርህ አለው። ምንድን ነው ሲለው ድፍንቅል ውስጥ አይጥ ገብታ ተገኘች አለው። እንዴት ብለህ አለው። የሚደንቅ ያልኩህ ታዲያ ይሄን አይደለም የሚደንቅ ያልኩህ ይሄንን ነው አለ። ምስጢር ያለው ይሄ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ክርስቶስ በሜዳ ነው ዝም ብሎ የተሰቀለውና እንደዛ እናድርግ ብለው ቁርባን የሚሉትን በአዳራሽ የሚያደርጉ ሰዎች እኮ የፀሐይን መጨለም ረስተውታል። አይሁድ ራቁቱን ቢሰቅሉት ፀሐይ እኮ መጋረጃዋን ሰርታለች። ፀሐይ ካልወጣች እንዴት ያዩታል? ራቁቱን እንዲያዩ ፀሐይ ጋረደቻቸው። ያ የቤተክርስቲያን መጋረጃ ከዚህ የተነሳ ነው። የቤተክርስቲያን መጋረጃ የዛን ጊዜ ተቀዷልና አሁን አያስፈልግም የሚሉ ሰዎች ያጋጥመሃል አይደል? አሁን የዛን ጊዜ በተአምር ተቀዷል። በሰማይ 3 ታምራት በምድር 4 ታምራት ተደርገዋል አይደል? ከዚያ መካከል አንዱ የቤተ መቅደስ መጋረጃ መተርተር ነው። ድሮ እንደ መጋረጃ አሁንም ገጠር አለ። ልክ እንትኑን በሮቹን በሙሉ የሚያቀፍ ረጅም ስቲ ወይም መጋረጃ ተገዝቶ አግድመው ነው የሚያስታጥቁት። ከክርስቶስ ልደት ከክርስቶስ መሰቀል በኋላ ግን ለሁለት በሻትር እንደዚህ የሚጋጠም ማድረግ ችለናል። ምክንያቱም ድፍን ነበር፣ እንደዚህ ተሰንጥቋል። ተሰንጥቆ ግን መጋረጃነቱ እንዳለ ለምን ፀሐይ ተመልሳ ያበራች ስለሆነ ያ መጋረጃ መልሶ ይሰራል። የዛን ጊዜ ተቀዷልና አያስፈልግም ከተባለ ጨረቃም አታስፈልገንም፣ ፀሐይም አታስፈልገንም፣ ከዋክብትም አያስፈልግንም። ረግፈው ነበር፣ ጨረቃም ደም ሆና ነበር፣ ፀሐይም ጨልማ ነበር። ስለዚህ ያንን ነው የምታሳየው ቤተክርስቲያንና እንደነበረ በዛ ውስጥ እንዳለ ይሄ የሚያሳይ ምስጢር ነው።
አመት በአመት ደግሞ የንታ ምዕመናን የሚያነሱት ጥያቄ አለ። ከሰባቱ አጽዋማት አንዱ እንደሆነ ቤተክርስቲያን በአዋጅ ነግራለች። ግን አመት በአመት አሁን የዘንድሮ ጥምቀት እሑድ ቀን ነው ያለው፣ በቅዳሜ ቀን ይጾማል ወይ ጥምቀት ጋድ አለ ወይ ብሎ ምዕመኑ አመት በአመት የሚያነሳውና ይሄን ለሚያዩ ሰዎች እስቲ እንደው ከዚህ በኋላ ጥያቄ እንዳይሆንባቸው አድርገው ቢያብራሩልን።
እሺ፣ ስሙን ገሃድ ስላልከው በገሃድነቱ መጀመሪያ ልንገርህ። ገሃድ ማለት መገለጥ ማለት ነው። ክርስቶስ ተገልጦ በዮርዳኖስ የታየበት ነው። ገሃድ ማለት የበዓሉ 11 ገሃድ ይባላል። ይሄኛው ግን ጋድ ነው የሚባለው። ጋድ ማለት ተውላጥ ወይም ደግሞ አንዱን ቀይሮ የሚመጣ ማለት ነው። ያ ማለት ክርስቶስ ጥምቀቱ ጥር 11 ረቡዕ ቀን ቢሆን ሐሙስ እንዲጾም፣ ሮብ ቢሆን ማክሰኞ እንዲጾም፣ ዓርብ ቢሆን ሐሙስ እንዲጾም ስርዓት ተሰርቷል። ግን በየዓመቱ መምጣት ሳይሆን አባቶቻችን ስርዓት ሲሰሩ ያው አጽዋማት ሲጠየቁ ስንት ናቸው ቢሉት አሁን ማንም ሰው 7 ነው የሚለው። መጾሙ ላይ ነው እንጂ አቅሙ ያነሰው የሚሸራረፋቸው። አዎ ቁጥሩ ላይ ትክክል ነው። አንዱ ማን ነው ቢሉት ጋድ ነው ይልሃል። ጋድ ነው ብሎ ነግሮህ በየዓመቱ ጥየቃ ይሄ ዘንድሮ ቅዳሜ አይደለም ወይ? አሁን ቅዳሜ ጾማችሁ ዋሉ ማለት አይደለም። እስከ ቅዳሴ ውጭ ጾማል። ያው መቼስ ቤተክርስቲያን ቅዳሴ ስትል ሁላችንም እንደምናስቀድስ ከዛ ወንጌል እንደምንሰማ ተመልሰን ወደ ቤታችን ምግብ እንደምንበላ ነው የምታስበው። 4 ሰዓት 5 ሰዓት ይደርሳል እንደዛ ሲሆን ማለት ነው ወደዛ። ምክንያቱም ይሄ የቤተክርስቲያኗ ስርዓት ሙሉ ስርዓት ሲፈጸም እንደዛ እንትን በምንለው በደካማ ስርዓታችን እኛ እንደምናቃልለው አይነት ሳይሆን ሙሉ ስርዓቷ ሲዘረዘር እንደዛ ነው። ከዛ ተመልሶ ጥሉላት አይበሉም። ለምን ገሃድ አንዱ ጾም ስለሆነ ከሰባት አንዱ በ4 ዓመት በ5 ዓመት በዛ ዓርብና ረቡዕ ሲገጥም ተብሎ አይደለም የተሰራው ስርዓቱ። በዚያ ስለሆነ ጋድ ተብሎ ልዋጭ ወይም ደግሞ ተውላጥ በግዕዝ ቋንቋ ልዋጭ የዛኛው እንትኑ ቅያሬ ሆኖ ቢገባም ስጋው ደግሞ የሚቀበሉ ምዕመናን አክፍለው ነው። ሌሊት ስለሆነ የሚቀደሰው ትንሳኤው ማነው ሌሊት ነው ብለን የለም ትንሳኤው ጥምቀቱም ሌሊት ነው የተደረገው። ልደቱም ሌሊት ነው። ሁሉም ሌሊት ስለሆነ ለታምር መገለጫ ስለሆነ ሌሊት ስለሆነ ሰዓቱ ስለማይሞላላቸው አክፍለው ቀዳሾቹ አክፍለው ነው የሚቀድሱት። ስጋው ደግሞ የሚቀበሉት አክፍለው ነው የሚቀበሉት። ሌሎቹም ሰዎች ይጾሙታል። እንደውም ጾሙ እስከ ዓርብ ፀሐይ ነው ይባላል። በሮብና በዓርብ ሲገጥም እስከ ዓርብ ፀሐይ እስከሚገባ ድረስ የገሃዱንም እንትኑን የገናውም እንደዚሁ ነው። የገናውም 3 ቀን የአብርሃም ሶርያዊ፣ 40 ቀን የነቢያት፣ አንደኛዋ ቀን ገሃድ ናት።
በዓሉ ያን ጋድ ናት የማግስቱን እንትን የምትገልጥ። ሁሉም ሰው 28 ወይም 26፣ 28፣ 27ም ይሆናል በዘመነ ዮሐንስ። በዛ ስለሆነ በዚህ ምክንያት የዚህን አሁን እንደውም የገና ጾምን ቀስ እያደረጉ እንትን እያሏት ነበር። አንዳንድ ጊዜ የሚሸረሽሯት እንትን ነበረች። በ4 ዓመቱ ሲመጣ እየተረሳ ዮሐንስ ካለፈ በኋላ ዮሐንስ ሲገባ እያሉ የሚምታቱ ሰዎች ስላሉ እምድኅረ ይመጽኡ ይበይኑ ነውና አባቶቻችን ከሰሩት ላይ አሁን ያሉት አባቶቻችን ሊቃነ ጳጳሳት ወስነው አድልው ለጾም ስለሚል፣ እንደዚሁም መንፈቁ ለህዳር ዘውእቱ ሚናስ ስለሚል፣ የሚናስ በዓሉ ደግሞ በ15 ስለሆነ ከ15 ጀምሮ እንዲጾም ተደርጎ አንዷ ጋድ ናት።
ይሄ ጋድ ጾም ያሉት ቅዳሜ ቀን ከተዋለ ቁርስ ይበላል። ከጥሉላት ብቻ ነው የሚጾመው እንጂ ይሄ ከምግብ ርቀን ምናምን
እስከ 9 ምናምን የሚባል እንትን ጾም የለም
እንጂ ከጥሉላት ብቻ ይጾማል።
አዎ፣ ከቅዳሴ በኋላ መብላት ይቻላል፣ ግን ጥሉላት አይበላም። ማነው የስጋ ተዋጽኦ፣ የእንስሳት ተዋጽኦ በሚል
በሰንበት ከኋላ ማለት ጾሙ በቅዳሜ ወይ በእሑድ ከኋላ፣ በዛ ከኋላ ግን ፀሐይ እስኪገባ ድረስ ይጾማል ማለት ነው።
ይጾማል። ይደረጋል። ይሄን እንዳትጠይቀኝ፣ የሚፈጽሙት ይፈጽሙታል፣ በደካማችን ይቀርብናል እንጂ ስርዓቱ እንደዛ ነው።
እሺ፣ አንተ በጣም ግሩም አድርገው ነው ያብራሩልኝ። ይሄንም ወደ ቀጥሎ ጥያቄ ልሂድና በጥምቀት በዓል ላይ ሊቃውንቱም ጥንድ ድርባቸውን ለብሰው ሻሽ ካባ ለብሰው በቅዱስ ያሬድ ዜማ ያመሰግናሉ። ሰንበት ተማሪዎችም እንዲሁ ከአባቶቻቸው ባዩት መሰረት ያከብራሉ። ዲያቆናቱም ሁሉም ስርዓት አለውና ግን በጥምቀት በዓል ላይ ሲወርድ ሲዋረድ የመጣው አንዳንድ ጭፈሮች ሆ እያሉ በዱላ ይዘው አንዳንድ የሚታዩ ነገሮች አሉና የጥምቀት ጭፈራ ምናምን የሚባል ነገር አለና ያን ነገር ቤተክርስቲያን ትፈቅደዋለች ወይ? ይሄ ከባህል የመጡ ነገሮች ጭፈራዎችን ምናምን የባህል ዘፈኖችን ምናምን ቤተክርስቲያን ትፈቅዳለች ወይ? አስተምህሮቷ ነው ወይ የሚለውን።
ያው ይሄ እንግዲህ እውነት ለመናገር በቤተ ክርስቲያን አስተምህሮ ዝፈኑ ባይባልም የታቦት ዘፈን የሚባል አለ። ነቢዩ ዳዊትም ቅድመ ታቦተ ሕግ ሀለየ ወአዲ ዘፈነ ይላል። በታቦተ ጽዮን ፊት ደስታውን ለመግለጽ ዘምሯል፣ ዘፍኗል። ሁለቱንም ነው። ሀለየ ብሎ የማህሌቱን፣ ዘፈነ ብሎ ደግሞ ዘፈኑን ተናግሯል። እንደውም ሜልኮል አቃለዋለች፣ እንዴት ንጉሥ ሆኖ ሳለ ራሱን እስከሚስት ይህን ያክል ከደረጃው ወርዶ እንዴት ታቦት ፊት እንደዚህ እንደ ተራ ሰው ብላ ሜልኮል አቃላው ነበረ። እሷ ናት የተጎዳቸው እንጂ ዳዊት አልተጎዳም አይደል? አዎ፣ በመዝፈኑ በማመስገኑ ዳዊት ክብር ተጨምሮለታል። ያው የዳዊትን ክብር ታውቀዋለህ። እንደምናውቀው ልበ አምላክ እስከ መባል የደረሰ፣ እግዚአብሔር ማለት የሚፈልገውን ሁሉ በእግዚአብሔር መንፈስ ቅዱስ መሪነት ነቢይ ትንቢት ሲናገር መዝሙር ሲዘምር የመጣ፣ 150 መዝሙር ሲዘምር ለራሱ ምንም ነገር ሳይናገር ከ150 ውጭ አንዲት ቢናገር ያንንም እግዚአብሔር በውስጡ እንዳለ ንዑሳነ እምአኀውየ ብሎ እኔ ከወንድሞቼ ታናሽ ነኝ ብሎ እድሜውንም በትህትና ደግሞ ከእነሱም ማንስ ነኝ ብሎ እግዚአብሔር ግን አየኝ፣ ወቀብአኒ ቅብአ ቅዱሰ፣ ቅብአ ቅዱስ ቀባኝ፣ በተቀደሰ ቀብቶ አነገሰኝ እያለ፣ ውእቱ ፈነወ መልአኮ አድኀነኒ፣ ጎልያድን ሊዋጋ ሲሄድ መልአኩን ልኮ አዳነኝ ቅዱስ ሚካኤል። እሱ ወንጭፍ ሲወነጭፍ የጎልያድን ኮፍያ ይሄ ብረቱን እንትን ጥሩሩን ቀና አድርጎለት ከዚህ ላይ ከፍ አድርጎለት ግንባሩን እንዲበረቁሰው ያደረገው ቅዱስ ሚካኤል ነው ይላሉ ሊቃውንትና እሱም ብሎታል። ውእቱ ፈነወ መልአኮ አድኀነኒ ብሎ ከዛ ወወጸፍክዎ ውስተ ፍጽሙ፣ እየጎረድኩ ነው የማወራልህ ታሪኩ ረጅም ስለሆነ፣ ድንጋይ ከወንዝ አነሳሁ፣ ከዚያም ወደ ጎልያድ ወረወርኩኝ ወይም ወነጨፍኩት፣ በእግዚአብሔር ኃይል ወደቀ ነው ያለው። እግዚአብሔር ነው የገለጸው። በዚህ እንኳን የአንበሳው አላለም ማለት የአንዲት ነገር ስንሰራ እኛው እንዳደረግነው ከእግዚአብሔር ምንም ኃይል እንዳልተሰጠን የኛው ጀግንነት የኛው ጉብዝና መስሎ ነው የሚታየን። አሚሃ ወድቀ በኃይለ እግዚአብሔር፣ በእግዚአብሔር ኃይል የዛን ሰዓት ወደቀ ተዘረረ ብሎ፣ ወአሰሰልኩ ጽዕለተ እምደቂቀ እስራኤል፣ ቸብቸቦን በቆረጠው ጊዜ ከእስራኤል ላይ ተግዳሮትን ጭንቀትን በእሱ ምክንያት የሚደርስባቸውን ስድብ አስወገድኩላቸው ሲል የተናገረ ታላቅ ነቢይ ነው። ይሄ ነቢይ ዘፈነ ከተባለ እና እናቶቻችን ነይ ነይ እምዬ ማርያም የሚሉት የታቦት ዘፈን ነው የሚባለው። አሁን መዝሙር ሆኖ ወጥቶ ብዙ ሰዎች ገንዘብ የተጠቀሙበት ስንኙ እኔ አብዛኛውን በሙሉ ገጠር ነው የማውቀው እናቶቻችን ሲዘምሩት። መዝሙር ለመባል በሰዓቱ እንደ ነውር አይቆጠርም። የታቦት ዘፈን ተብሎ ተሰይሞ ከመዝሙር የታቦት ዘፈን በሚል ነይ ነይ እምዬ ማርያም የታቦቶች በየታቦቱ ደግሞ የሚባሉ ነገሮች አሉ። አሁን ሆ ሲባል እንደው ህዝቡ ሆ ብሎ ወጥቷል ነው አይደል የሚባለው? የብዛትንም ያመለክታል። ሆ ብሎ ወጥቶ እንዲህ አደረገ ይባላል። ያ ማለት ትብብርን፣ አብሮ መሄድን፣ ዱላ ለዱላ እንዲህ ቢጋጭ እጁን ቢመታው እንትን ቢለው ምንም ነገር ቂም የሌለበት፣ አውቀህ መታኸኝ እንደ ቂም የልበቀል የሚባልበት አይደለም። ጨዋታ ላይ ነው። ገና ጨዋታ ላይ በገና ጨዋታ አይቆጡም ጌታ እንደሚባለው በጌታ ልደት እንደተደረገው ይህም በፍቅር የሚደረግ ነገር ሆኖ ቆይቷል ማለት ነው። ያን ስንኝ ወደ መዝሙር አምጥተውት አሁን ዘማሪያን ሰንበት ትምህርት ቤቶች ስላሉ የምናመጥነው መዝሙር ስለማይቸግረን በማህበራዊ ሚዲያውም በምኑም በምኑም መዝሙሮቹ ስለሚተላለፉ ወደ መዝሙሩ ቢያደላ መልካም ነው። ግን ሆነ ብለው የሆነ ያልሆነ ዘፈን አይዘፈንም። በዚህ ቦታ ላይ ዘፈንን ቤተክርስቲያን አትፈቅድም። ግን ከነቢዩ ዳዊት ተነስተን ግን ዘፈን አይደለም ሆ ሲሉ አሁን እንኳን ለሚካኤል ለታላቁ ጌታ ይላል። እሱ ጌታው ነው የበላዩ። ወዳጆቻችንን አባቶቻችንን ጌታ እንዳድርጉልኝ እንል የለም፣ እንኳን ለክርስቶስ ለታላቁ ጌታ ይዘፍን የለም ወይ ለአፄ ጋለሞታ ምናምን እያለ ለደጅ ጥናት ለአንድ ተራ ሰው እንኳ ሲዘፈን ያድር የለም ወይ እየተባለ እንኳን ለታቦት እየተባለ ከሰው በላይ ታቦቱ የከበረ እንደሆነ ያንን እያመለከተ እዩት ሲያምር የገብርኤል ደብር፣ የመድኃኔዓለም ደብር፣ የማርያም ደብር እየተባለ እዩት እዩት ሲያምር ወጣቱ ሲዘምር እየተባለ እንዲህ ድሮ አለ እንዲህ አይነት ስንኞች አሉ። አሁን አሁን ወደ ሌላው መቼም ትንሽ ቆሎ ይዞ ወደ አሻራው ጠጋ የሚባል ነገር አለ። እንደው በመስቀል በጥምቀት አማካኝቶ ዓለማዊ ነገር ዓለማዊ ስንኝ አይነገርበትም። ሰው ዝም ብሎ የሚመቸውን ነገር የመረጠ መውሰድ ሲሰማው የኖረው መዝሙሩን ትቶ ያኛውን ስለሆነ ለጭፈራው ቅርብ የሆነው ትውልድ ወደዛ ይሄዳል እንጂ ቤተክርስቲያኗ ጨፍራ አላለችም። ግን በድሮ ዘመን የታቦት ዘፈን ተብሎ መዝሙር ሁሉ ይዘመር ነበር። ነይ ነይ እምዬ ወደዛ ነበር የሚያመራውና አሁን ነው ትውልድ ወደ ሌላ የሚቀይረው። በተለይ የሃርሞኒካ ምናምን የሚባል ነገር ጥምቀት ላይ በፍጹም ከቤተክርስቲያን ጋር አይደለም። ከመዝሙር መሳሪያዎችም አንዱ አይደለም ሃርሞኒካ የሚባለው። አሁን የዜማ መሳሪያ ብለው የእኛን ወስደው ለሌላ ነገር የሚጠቀሟቸው ነገር ማሲንቆ የቤተ ክርስቲያን ነው፣ በገና የቤተ ክርስቲያን ነው፣ ክራር የቤተ ክርስቲያን ነው፣ ከበሮ የቤተ ክርስቲያን ነው። ግን ለሚጠቀሙበት ለማንኛውም ዜማ መሳሪያ አድርገዋቸው የመቀላቀል ችግር አለ። ቤተክርስቲያን መቀኛ አይደለችም፣ ዝም ብላ እያየች ነው እንጂ ማስከበር ደግሞ ግዴታዋም ሳይሆን አይቀርም። ወደፊት የእኛን መሳሪያ ይዘው ወጥተው በተወላገደ እንትን በተለይ ደግሞ ዘፈን የሚመስል መዝሙር እስከ ማውጣት የተደረሰበት ጊዜ አለና የአባቶቻችን ዘፈን አሁን አሁን ዝም ብሎ ያለማስተዋል ብዙ እንትኖችን ቃላትን እየገደፉና ያበላሹ ከሚዘምሩት ሰዎች እነሱ ዘፈን የተሻለ ነው ብዬ አስባለሁ። ምክንያቱም የእንትና ኪነት ቡድን መርጦ ከዛ በውዝዋዜ በድምፅ ይወስደኛል ብሎ ሳይሆን ለታቦቱ የሚያንቆረቁረው ድምፅና እንደ ዝማሬ ቆጥሮ ስለሆነ እንደ ከባድ ነገር የሚታይ አይደለም። ግን አሁን መዝሙር እያለ ወደ ዘፈን ሄዶ አትልም ቤተክርስቲያን እያመካኙ ለመሄድ ካልሆነ በስተቀር መዝሙር መዘመር ይቻላል። ሆ ማለት ግን በታቦቱ እንትን እየደረደሩ ልማድ ስለሆነ
የታቦት መዝሙር ነው የሚባለው እንጂ
አላቸው ሙያ። እንደኛ እንደ ሊቃውንቱ መቋሚያ ጸናጽል ይዘው መዘመር አይችሉም። እንደ ሰንበት ትምህርት ቤቱ መዝሙር አጥንተው ማሸብሸብ አይችሉም። እንደ ካህናቱ ገብተው መቀደስ አይችሉም። የሚችሉትን አድርገዋል አይደል? አሁን ኤልሳቤጥ እመቤታችንን ስታመሰግን ዮሐንስ በማህፀን ደስታውን ገልጧል አይደል? የሚችለው አዎ፣ ሰገደ ወአንፈርዐጸ ወልደ መካን ለወልደ ድንግል ይላል። እዛው ሆኖ ሰገደ። መስገጃ ቦታ ኖሮት ከፍ ዝቅ ብሎ አይደለም። ደስታውን እንደገለጸ አንፈርዐጸ ጓል በውስተ ከርሥ ያለችው ደስ ብሎት በውስጧ ደስታውን ስለገለጸ ኤልሳቤጥ እንደዚህ ብላ ገልጸዋለች።
ያቅማቸውን ነው እንጂ
ያቅማቸውን እንዲችሉ የሚችሉትን ነገር ለእግዚአብሔር መገበራቸው እንጂ ይሄ ሌላ ጉዳይ ይሄ ዓለማዊ ነገር ፈልገው አይደለም እዛ ታቦት ፊት የሚዘፍኑት።
ስለዚህ ከቤተክርስቲያን ትፈቅዳለች ማለት ነው።
ያው ፈቅዳለች ዘፈን ባትልም ጉዳዩ ከዚህ ጋር ከቅንነት የመጣ ከሃይማኖት ጋር የተያያዘ ስንኙ ከታቦቱ ጋር የሆነ ከሆነ ነው። ይህን ለቆ አሁን እምልህ ሃርሞኒካው ምናምኑ የማይመለከተው ዝም ብሎ እንትኖች መሳሪያ በዚህ መቀላቀል የለበትም። በዛው ላይ ደግሞ ሆያሉ ሄዶ እርስ በርሱ የሰፈርና የሰፈር የሚጣሉበት ምናምን መሆን የለበትም። የፍቅር መገለጫ ካደረጉት ህዝቡ ሆ ብሎ ወጥቶ እንደሚባለው ሁሉም ሰው በአጀብ ማንም ሰው ሳይቀር አንድ ላይ ሆ ማለት የህብረት አገልግሎት ማለት ነው። አንድ ሰው የማያዜመው ሁሉ ሰው አብሮ የሚዘምረው ስለሆነ እንደ መዝሙር ተቆጥሮ ኖሯል።
ወደ መዝሙሩ ቢመጡ መልካም ነው። ግን ነውር ነው ተብሎ ይሄን ያህል እስከ መነቀፍ የሚደርስ አይደለም። እንደ ድሮ እንደ አባቶቻችን ካደረጉት ከመዝሙር ስለሚቆጠር ችግር የለውም።
እሺ፣ በጣም ግሩም ነው። ወደ ቀጥለው ልሂድና የጥምቀት ትዝታዎች የሚባሉ ድሮ በአባቶቻችን የሚገጥሟቸው ባህላዊ ስነ ቃሎች አሁን እየቀሩ ያሉና እነዛ ነገሮችን እስቲ ቢያነሱልን።
አባቶቻችን የተለያየ ስንኝ አለ። አሁን እነ ዮሐንስ እዚህ የሚዘምሩት አንቀጸ ብርሃንን ቅዱስ ያሬድ እንትን ያለውን ማነው ተቋመ ወርቅ አሏት ዘኮንኪ ብለው እንትን ዘመሩላት እያሉ የሚናገሩትን እሱን ስንኝ እንትን እያሉ አዝማች አለው መዝሙር ለተመልካች ዘፈን የሚመስል ግን መዝሙር ምናልባት በዘመናዊ አነጋገር ሪትም ወደ እንትኑ የሄደ ወደ ዘፈን ይመስላል እና የድሮ ዘፈኖች መዝሙር ይመስሉ ነበር። የአሁን ዘፈኖች የአሁን መዝሙሮች ደግሞ ወደ ዘፈን የሚሄዱበት ጊዜ አለና ይሄ ከአባቶቻችን የመጡት እነዚህ ምታቸውን እየሰረቁ እየወሰዱብን ስማችን ሳይቀር የተለያየ እንትኖች ይሄዳሉ አይደለም። አሁን እንደው ሶፊያ የምትባል እህት ብትኖርህ የሆነ ሰው ይጠራጠራል አይደል? ቅድም ቅድስት ሶፊያ ሰማዕት ናት፣ ዲቦራ ቅድስት ናት፣ ዲቦራ ጋለሞታ ብሎ የሚተረጉም ሰው አለ። እና በቅዱሳኖቹ ላይ የተለያየ ስማችን ሳይቀር ስርዓታችን ሳይቀር እየተሰረቀ ቅድም እንዳልኩት የኦርቶዶክስን ንብረት የኦርቶዶክስን ንዋየ ቅድሳት እየወሰዱ መመሳሰል የሚባል ነገር ስላለ ከዚያ ይህንን ከሌላው መለየት ያስፈልገናል። እናቶቻችን እንደዛ በሚሉበት ካህናቱ እንደዚህ የሚሉት አለ። ምእመኖቹ ወንዶቹ በሆታው ውስጥ ታቦቱን እያወደሱ ታቦቱን እያመሰገኑ ለግለሰብስ ሆስል ኑሬ የለም ወይ እንኳን ለታቦት። ስለዚህ ታቦት እኮ የከበረ ነገር ነው፣ ከዚህ በላይ ልናደርግለት ይገባል። ህዝቡ ተከትሎ እንደሚሄድ እኮ መጽሐፈ ኢያሱ ላይ ምዕራፍ 3፣ ምዕራፍ 4፣ ምዕራፍ 8 እነዚህ በሙሉ ይናገራሉ። ታቦቱ በሚሄድ ጊዜ እናንተም አጅባችሁ እንድትሄዱ በግራ በቀኝ በፊት በኋላ ነበሩ ይላል። አጅበው ያን ፈለገ ዮርዳኖስ መቆሟ አሁን ጌታ ሲጠመቅ እንደቆመች በምሳሌነት ነው። ያኛው ምሳሌ ነበር። አሁን አማናዊውን ጥምቀት የምናጠምቀው በዛ ምክንያት ነው። እና ይሄ በተለይ የማን ነው የእንትና የኢያሱ መጽሐፍ ላይ ያለው ቃል አሁን የምናደርገውን ነገር የሚያሳይ ነው። ታቦቱ ሲወጣ እናንተም ወጥታችሁ አጅቡ ብሎ አዋጅ ነግሯል። እነሱ አብረውት ይጓዙ ነበር። እና ከዚህ ጋር አያይዘን እንትን ካልነው በጣም የሚገርም ነው።
እሺ፣ እንደውም የሚያውቁት መዝሙርም ካለ ድሮ ግጥም ነገርም ካለ አንድ ቢሉልን እንደ ምሳሌነት።
እንደ ምሳሌነቱ እኔ አሁን ከዚህ ወጣ ከህዝቡ መዝሙር ሳይሆን ይሄ የጥምቀት በዓል የልጅነታችን ወይም ደግሞ የብርሃን ልብሳችን የተመለሰበት እንደሆነ ቅዱስ ያሬድ ዘምሮታል። ዮሴፍ ዘአርማትያስ የሚባለው የጌታን ቅዱስ ሥጋ ሊቀብር በሚለምንበት ጊዜ ሰአለ ዮሴፍ በድኖ ለኢየሱስ ኀበ ጲላጦስ የሚለው ሰአለ ዮሴፍ በድኖ ለኢየሱስ ኀበ ጲላጦስ ወይቤሎ ሀበኒ እክድን እርቃኖ በልብስ ለዘከደነ እርቃንየ በዮርዳኖስ ያለው እና ውለታ የጌታን ስጋ ስጠኝና ልቅበር ብሎ ከኒቆዲሞስ ጋር በበፍታ ገንዞ ለመቅበር ከለመነበት የሚያራራ ዜማ አራራይ ይባላል። ይሄ ዜማ አራራይ ማለት የሚያራራ፣ የሚያሳዝን፣ አንጀት የሚበላ ማለት ነው። በዚህ ልመና ጲላጦስ ፈቅዶለታል። እባክህ ይህ ሰው ባለውለታዬ ነው፣ በዮርዳኖስ የብርሃን ልብሴን የመለሰልኝ ነውና እኔ በምችለው በበፍታ እንኳ ልሸፍንና ልቅበር፣ ውለታ ከፋይነቱን የሚያሳይ ይሄ ውለታ የማይረሳ ትውልድ አለ አይደል? እንደሱ ቅዱስ ያሬድ ከእንትና ጋር ጥያቄና መልሳቸውን ወይም ደግሞ የዮሴፍ ዘአርማትያስን ጥያቄ ቅዱስ ያሬድ መልሶታል ማለት ነው። በእንዲህ አይነት ዜማና ለዘከደነ ዕርቃኔ በዮርዳኖስ ያ አዳምና ሔዋን ዕፀ በለስን በበሉ ጊዜ ራቁታቸውን መሆናቸውን አወቁ። እንደ አምላክ ትሆናላችሁ ብሏቸው ነበረ። ራቁታቸው መሆናቸውን ያሳወቃቸው፣ ራቁታቸውን ሲሆኑ ደግሞ አፍረው የበለስ ቅጠል ተሸፍነው ጫካ ውስጥ ተደበቁ። እግዚአብሔር ያሉበትን ያውቃል። መጥቶ አዳም አዳም ብሎ ጠራው። ማን አሳየው? አምላክ ነው፣ አይቶታል። ከዛ መጥቶ የታለ ሲለው እዚህ ነኝ አለው። ምን ሆነህ ነው ተደበቅህ? ለምንድን ነው ሲለው ራቁቴን ስለሆንኩ ነው አለ። ራቁቴን መሆንን ማን ነገረህ አለው። እና ተገፈን ነበር የብርሃን ልብሳችንን በዮርዳኖስ ሲጠመቅ ያን መልሶልናል። እና ጥምቀት ማለት የብርሃን ልብሳችን የተመለሰበት እርቃናችን የተሸፈነበት ቀን ስለሆነ እርቃኖ በልብስ ለዘከደነ እርቃኔ በዮርዳኖስ ብሎ ሀበኒ ክደን እርቃኖ በልብስ በጣም የሚያሳዝነኝ እንትን ነውና አራራዊ የለመነበት የጥምቀትን እንትን ስቅለት ላይ ወስዶ እንደ አድርጎ የዛ የስቅለት ዕለት የሚዜመው እዚህ መጥቶ ይዘመራል ማለት ነው። እዚህ ላይ መሆን ይችላል። ራሱ አያይዞ ነው ከዚህ ጀምሮ።
እሺ፣ እርስዎ እንደው ቢያዩት የድሮ አባቶቻችን ሲያከብሩትና አሁን የተለወጠ ነገር አለ እንዴ?
አዎ፣ በእርግጥ እኔ አሁን ክፍለ ሀገርም ስለሆነ አብዛኛውን ዘመን ያደግኩት እዛ ባለው ሁሉም ሰው በፍቅር አሁን መድኃኔዓለም የወርሃ ዓመታዊ ንግስ ሆኖ ጥምቀት እንኳ ባይሆን ጥምቀት በየቤተ ክርስቲያኑ ስለሆነ በያለህበት አንዱ ቤት ምሳ፣ አንዱ ቤት ቁርስ ታቦት ካስገቡ በኋላ እየዞሩ ዝክር ነው የሚዘከረው እንጂ እንትን የሚባልበት አይደለም። ዝክር ተዘክሮ በየቤቱ እየተመራረቁ እየተገባበዙ በዓል የማክበር ልምድ አለ በየቤተ ክርስቲያናችን በየአካባቢያችን ማለት ነው። አሁን እዚህ ወደ ከተማው ስንመጣ ነው በዓሉ ቢከበርም ሰው ደግሶ እንግዳ የመጋበዝ አቅሙም የማይተዋወቅም ከመሆኑ አንጻር አንድ ፎቅ ላይ እየኖርን የማንተዋወቅ ሰዎች አለን አይደል? አዲስ አበባ ኑሮ እንደዛ። ገጠር ግን ጋራ ዞረህ ሳሙኤል ማን ነው ቢባል እዛ ከዚህ እኔ እዚህ ኩኜ ከተክለ ሃይማኖት ጀርባ ቤቱ እዛ ነው ብዬ መናገር እችላለሁ። አንደኛ ልፍ ልፍ ብሎ የተሰራ ነው። ሁለተኛ በማህበራዊ ኑሮ በመከራው በደስታው የሚገናኝ ትውልድ ስለሆነ አብሮ የሚጓዝ ህዝብ ስለሆነ እኔ ለምን ሳትደርስ ሄድክ ትባላለህ፣ እገሌ ይወቅሰኛል ስትል በየቤቱ በዓል አክብረህ የምትመለስበት በዓል ነው። እዚህ ደግሞ እውነት ለመናገር ያው እንደው ዘና ማለት ከፈለጉ ራሱ መጋበዝ ከፈለጉ ተያይዘው ወደ ሌላ እንትን የመግባት ችግር አለና መቼም በጥምቀት አመካኝቶ ሌላ ችግር ውስጥ ሲገቡ ወይም ደግሞ መጠጥ ቤት ሲንጫጩ እንደ የዮሐንስን ስዕል ቲሸርት ላይ አሳትመህ ለብሰህ ኢይሰቲ ወይነ ወሜሰ ኢዘያሰክር ወኢዘኢያሰክር ነው አይደል የሚለው ዮሐንስን። ከእሱ ጋር አብሮ የማይሄድ መጠጥ ቤት ከፊቱ እንትን ብርጭቆ ደርድሮ የድራፍት ብርጭቆ የቢራ ጠርሙስ ደርድሮ የሚታይ ለዝክር ቢባል ሰው ዘክሮ ቢሆን የአቅሙን ቀምሶ ለበረከት ተጠቅሞ ይሄዳል። ይሄ ግን ናላው እስከሚዞር ድረስ ጠጥቶ ሌላ ነገር ማሳየት ዮሐንስን የማይገልጽም በዓሉን የማይገልጽም። ዮሐንስ የሚያሰክር አልኮል የማያሰክር ቡና አይጠጣም ነበር ነው አይደል የሚለው። እንደሱ ባህታዊ አይደለንም። ልንጠጣ እንችላለን። የምንጠጣው ግን በመጠንና በልኩ ሆኖ በኋላ ደግሞ አይምሯችንን ስናጣ የምንሰዳደብ ምናምን ከሆነ ይሄ መናፍቃንም ያው ስንሰራው የዋልነውን ጽድቅ ሁሉ አያዩልንም። መጨረሻ ላይ ያችን መጠጥ ቤት ያለችውን ቀርጸው የሆነ ነገር መሳለቂያ ያደርጋሉ። ስናሳየው የነበረው ትርኢት የክርስቶስን ጥምቀት ታቦት ተሸክመን እንትና ድረስ ሜዳ ድረስ ወርደን ጥምቀተ ባህር ደርሰን ተመልሰን ስናመሰግነው ከነበረው መዝሙር መካከል አውጥቶ አይደለም የሚያሳዩን። በካህን ላይ በአገልጋይ ላይ ነውር፣ በጥቁር ላይ በነጭ ላይ ጥቁር ይደምቃል ይባላል። በአገልጋይ ላይ ነውር ከታየ ይኸው ቄሱ፣ ይኸው ዲያቆኑ፣ ይኸው መነኩሴ ነው አይደል የሚባለው።
አዎ፣ ቀን ሙሉ ስንሰራ የዋልነው አይጠቀስም።
ያን ሁሉ ትተው ነውሯን ብቻ ነቅሰው የምንነቀፍበትን ነገር ይዘው ስለሚወጡ ለምን መግቢያ እንሰጣቸዋል? ኢተሀቡ ፍኖተ ለሰይጣን፣ ለሰይጣን መንገድ አትስጡ ይላል። መግቢያ ከሰጡት በዛ ማነው የመርፌ ቀዳዳ ታክል መግቢያ ከሰጣችሁኝ ግመል የሚያሾልክ አድርጌው አድራለሁ ብሏልና ለሰይጣን መግቢያ እንደ መስጠት ስለሆነ ይሄ ነገር ቢታረም እላለሁ። በተለይ እዛ ሄዶ group ፈጥሮ የሆነ ሌላ ሰው ጋር ጭቅጭቅ ምናምን እንዲህ አይነት ነገር በዓላችንን አይመጥንም። እነዚህ ጥምቀት ሲያከብሩ ውለው እንደዚህ ሆኖ የሌለው ስለሆነ ይህን ነውሩን ይዘው በአገልጋይ ላይ ነውር በነጭ ላይ ጥቁር ይደምቃል ያልኩህ ያስቀይማልና ያንን ይዘው የሚሄዱ ስላሉ ይህን ባናደርገው ነው የምለው። አዎ፣ በመጠኑ እንዳልኩት ክፍለ ሀገር ከንግስ በኋላ በየመንደሩ ተሄዶ ዝክር ተዘክሮ በስመ እግዚአብሔር ተጠርቶበት ከዛ ጸበል ቀምሶ ወደየቤቱ ይሄዳል። እዚህ ደግሶ የሚያስተናግድ ሰው ስለሌለ ውሃ ሲጠማው ሲርበው ሊገባ ይችላል። እዛ ገብቶ ግን በአነጋገሩ፣ ባለባበሱ፣ ባረማመዱ እግዚአብሔርን ሰብኮ ቢወጣ ችግር አይኖረውም። ግን ይሄ እንደ ሌላ ነገር እንደ ጀብዱ ቆጥሮ የእፎይታ ጊዜያችን አግኝቶ ሁሉም ከስር የተፈቱበት እንትን አድርገው ፌሽታ አድርገው ወንዱ ሴቱ ተያይዞ እንደ አይነት መዳራት እና እንትን ውስጥ መግባት ይሄ ከቤተ ክርስቲያን አስተምሮ ውጭ ነው። ሊሆንም መሆንም የለበትም፣ መታረም አለበት። ቤተ ክርስቲያኗም ቀድማ ማስተማር አለባት። መጀመሪያ ተነግሮ ወጣቱ ራሱን እንዲገዛ ስንት አገልግሎት ፈጽሞ በእንዲህ አይነት ግን ተመልሶ ምንጣፍ ሲሸከሙ ውሎ የተለያየ ነገር ሲያደርጉ ውሎ ተመልሶ ሌላ እንትን ውስጥ እንዳይገባ ጥንቃቄ ያስፈልጋል። ቤተ ክርስቲያኗን ስርዓቷን ላለማጉደፍ በጥምቀት ጊዜ እንዲህ አይነት ችግር ይፈጠራል፣ እንዲህ አይነት ነገር ይፈጠራል የሚባለውን ነገር ብናውቅበትና ብንረዳው የእኛ ብቻ አይደለንም። እንደኛው አይነት ለብሰው የሚያሳስቱ ሰዎች ስላሉ እነሱን ሁሉ አብሮ ማረምና ማስተካከል።
እሺ፣ አሁን አሁን የሚታይ ነገር አለና ይንታ የጥምቀት በሚገፋ ኩርኩር ምናምን እጣን እየጨመሩ ሲታጠን ይታያልና ያ ሲፈቀዳል ከቤተክርስቲያን አስተምህሮ አንጻር?
ይህም ከቅንነት ተወስዶ ነው እንጂ ማዕጠንት ሊያጥን የሚችለው ካህኑ ነው። እጣኑን እያስባረኩ እያደረጉ ሙሉን ለማዳረስና እንትን ለማለት ከጽናው በላይ የመንኮራኩሩ የዚህ የሰረገላው ብዙ እንትን ማዳረስ ይችላል በሚል በዛ ተወስዶ እንጂ ካህናት እኮ ታቦቱን የሚያጥኑት እነሱ ናቸው። በፊት ለፊትም በኋላው የሚሄዱ ያው ሁሉ ሰው ለማዳረስ ግን 1000 ካህን ቢሰማራ እንኳ አያዳርሰው እየሆነ ያለው እና ከካህኑ አስባርከው እያደረጉት ያለው ይህም ከቅንነት የተነሳ ነው። በውይይት ሊፈታ የሚገባው ነገር ነው። እንትን ከእንትናቸው አንጻር እንጂ ሰረገላውን ለመግፋት ሁሉ ካህናት መግፋት እንዳለባቸው ቤተክርስቲያኗ ታስተምራለች። ያው በትምህርት ቤት ዙሪያ በሰንበት ትምህርት ቤት በዲቁና በምናምን ማዕረግ ያላቸው ልጆች ለማገዝ ያንን ሊገፉት ይችላሉ እንጂ እንትኑን ሰረገላ ምክንያቱም ርቀታቸው ምን ያህል እንደሆነ በመጽሐፈ እንትና ኢያሱ ስለተጻፈ ርቀው መቆም እንዳለባቸው ምእመናኑ ታቦተ ጽዮንን ቀረብ ብለው በማየታቸው እንትን እርሻ ላይ የነበሩ ሰዎች አልቀዋል አይደለም። ታቦተ ጽዮን ተመልሳ ወደ ሀገሯ በምትገባ ጊዜ እሷን ቀረብ ብለው በድፍረት በማየታቸው ተቀስፈዋል። እንደዛ አይነት ነገር እንዳይመጣ ከድፍረቱ ይልቅ ትህትናው ስለሚያዋጣ ዮሐንስም ትህትናውን ለጌታ እንደገለጸ እኔ እንዴት ይገባኛል ከእናቱ ተቀብሎን እናቱ እናቴ ወደ እኔ ትመጪ ዘንድ እኔ ምንድን ነኝ የጌታዬ እናት የአምላኬ እናት ብላ ያን ስትገልጽ ነው ሰምቷል። የእናቱን ይዞ ዮሐንስ ደግሞ እኔ ወደ እኔ መጥተህ እኔን አጥምቀኝ የምትለኝ ለምንድን ነው ብሎ የእናቱን ዮሐንስ ደግሞታል። ይህ የትህትና ስራ መሆን አለበትና በዚህ ነው ቅብብሎሹ ሊሄድ የሚችለውና የትህትናውን ስራ ብንሰራ የተሻለ ነው። ምን አለበት የሚለው ነገር ሌላ ችግር እንዳያስከትል ማለት ነው። አሁን ቤተክርስቲያን ላይ የምናያቸውን ጥፋቶች የቤተክርስቲያኗ መርህ ሕግ ተፈቅዶ የተደረገ ነገር አርጎ የመቁጠር ችግር አለ ሁላችንም ብዙዎቻችን ላይ ማለት ነው። ግን የግለሰቡን ችግር ከቤተ ክርስቲያኗ መርህ ጋር ማያያዝ የለበትም። ይሄ ነገር ሲፈጸም ቢያይ ኦርቶዶክስ እንድታደርጋለች ሳይሆን ይሄ ሰውዬ እንዳርጓል ተብሎ ነው በግል መወቀስ ያለበት እንጂ ይሄ ጅምላ ፍረጃው ስለማያዋጣ የሚያገለግሉ አባቶች ስላሉ፣ ስርዓቷን የሚያውቁ ሊቃውንት ስላሉን፣ በፈሪሃ እግዚአብሔር የሚያገለግሉ ስላሉ አንድ ነውረኛ ሲታይ ከሱ ጋር አያይዘው አንደ ቅድም ነግሬያቸዋለሁ። ነውረኛ የሚባሉ ሰዎች በቤተክርስቲያን ባይኖሩም ያንን የሚመስሉ ሰዎች ሊፈጠሩብን ይችላሉ። ዶግማ አይደለም፣ ዶግማ ሃይማኖት ነው። ይሄ ቀኖና ስለሆነ በዚህ ላይ ወደኋላ የሚመጣውን እንትን እኛም እያስተካከልን መሄድ አለብን። ትውልዱም እየተማረበት መሄድ አለበት።
እሺ እንታ ጥምቀት ሲባልና እንደው የሚያስታውሱት ትዝ የሚሉት ገጠመኝ ካለ ልስጦት።
እኔ እንደው በግሌ ገጠመኝ የለኝም። በአጠቃላይ ጥምቀት ሲባል ከዳር እስከ ዳር ዋናው ኦርቶዶክሳውያን ነበሩ የሚያከብሩት። አሁን ደግሞ ምስጢሩን ካወቅ ነው ቱሪስቶች ወደ ሀገር ውስጥ እንዲገቡ በዩኔስኮ ስለተመዘገበ እንደው ትውልዱ ሊያውቀው የሚገባው አንድ ብሔራዊ በዓል ተብሎ international በዓል ከብሔራዊ አልፎ international ዓለም አቀፍ በዓል ሆኖ የእኛ መንፈሳዊነቱ እንዳለ ሆኖ በረከት እንደሚያሰጠን አምነን የምንወጣው ቀርተን ማንም ነው ሊያከብረው የሚገባው እና በአንዳንድ ቦታ ማክበሪያ ቦታ ጠፋ፣ እዚህ ቦታ ተከለከል፣ ለወሃቤ ዘናም ክርስቶስ ዘከልእዎ ማየ ይላልና መሬትን ለዘረጋ እግዚአብሔር ድንኳን መትከያ እየነሳ ነው ስለሆነ ይሄ መቅሰፍት እንዳያመጣ ማንም ሊጠነቀቅ ይገባል። መጀመሪያ በሀገሪቱ ሕግ ካመን ይሄ በ international የተመዘገበ በዩኔስኮ የተመዘገበ በዓል ስለሆነ በዛ ሊያከብሩት ይችላል፣ እምነት ባይኖራቸው እንኳ ማለት ነው።
ያመነው ሰው ለበረከት ሲል ይመጣል። ያላመነው ሰው ደግሞ ግዴታው የሀገሪቷ በዓል ስለሆነ፣ international በዓል ዓለም አቀፍ ስለሆነ የዓለም አቀፍ ነገሮችን ማክበር የሚባል ነገር አለና በሕግም ያስጠይቃልና እንደው ምእመኑ በያለበት እንደ ልቡ ወጣ ብሎ አክብሮ የሚመጣበት ጊዜ እንዲመጣም እንጸለያለን። አሁንም ያሉት ደግሞ ይህንን ነገር አስከብረው በዓላችን ያለምንም ነቀፌታ ያለ ስጋት ገና በዓል ሲደርስ እንዲህ ሊሆን ነው እንዲህ ሊሆን ነው የሚባል ውዥንብር የሚነዛ ነገር አለ። ከዛ ሁሉ ነፃ የምንሆንበትን ነገር ግልጽ የሆነ መግለጫ እየተሰጠ የቤተ ክርስቲያኗ ብቻ ሳይሆን ዓለም አቀፍ በዓል ስለሆነ እኛ ለበረከቱ እንጠቀመዋለን። እዛ ዘምረን በዛ ተባርከን እንደምንሄድ እናምናለን። ግን ደግሞ ጥቅመ ጥቅሙንም እንትን እያሉ ጉዳቱን ወደ ኦርቶዶክስ ማላከክ ሳይሆን እርጎ ሲሉሽ ሽምጥጥ፣ ኮሶ ሲሉሽ ስቅጥጥ የሚባል ነገር አለ። ከቱሪስት የሚገኘውን ዶላር ብቻ ሳይሆን የበዓሉንም ከዛ የሚገኘውን ነገር ካሰቡ ይህም ሊጠበቅ ይገባዋል እና አብረው በዓሉንም አከባበር ከምንም በላይ እንደዚህ ቢቆጣጠሩትና በያለበት ህዝቡ ቢያመሰግንና ከእግዚአብሔር ጋር ቢገናኝ ይበልጥ ወደ አልተፈለገ የሚጓዘውን ወጣት ማዳን ይቻላልና እንደው በሚከለክሉት ጊዜ አውሬ እየሆነ የሚወጣውን ትውልድ መቀነስም ይቻላል። በመንፈሳዊነት እንድታነጽ ይሄ ነገር ቢደረግ ብዬ እመክራለሁ።
እሺ የንታ እየጨረስን ነውና ጠቅለል አድርገውና በመጨረሻ በአሁን ጊዜስ የሚታዩ ጥሩ ነገሮች የሉም ወይ? አሁን ለምሳሌ ባንዲራ መስቀል፣ አደባባይ ማሳመር፣ የተለያዩ ነገሮች ድሮ ያልነበሩ አሁን የመጡ ነገሮች አሉና እነዚህ አሁን የመጡ አሁን ትውልዱ ያመጣቸው ጥሩ ጥሩ ነገሮችን ዘርዝረው በመጨረሻ የሚያስተላልፉት መልእክት ካለ እድሉን ልስጦት።
አሁን እውነት ለመናገር ድምቀቱ የበለጠ የሚስብበትን በዓሉን ታላቅነትም ማብሰር ነው። ሳምንት ሲቀረው አካባቢው ሲጸዳ፣ 2 ቀን 1 ቀን ሲቀረው አስፋልቱ ሲታጠብ፣ ይሄ ማለት ተራ ነገር የሚሄድበት ሳይሆን የከበረ እግዚአብሔር ማደሪያ የእግዚአብሔር መገለጫ ታቦተ ሕጉ የቃል ኪዳኑ ታቦት የሚሄድበትን ዘወትርኛ ከምንሄድበት ይልቅ አቧራው ቆሻሻው ተለቅሞ ታጥቦ ጸድቶ የሚሄድበት ምክንያት ንጹሕ አምላክ በዚህ እንደሚመጣ በታቦቱ ላይ አድሮ እግዚአብሔር እንደሚጓዝበት መጽሐፈ ኢያሱ እንደተጻፈው ውሃውን ቀጥ ያደረገው ታቦተ ሕጉ ነው የዛ ጊዜና እንደዛ ውሃውን ቀጥ የሚያደርግ ታቦት ሲመጣ የቃል ኪዳኑ ታቦት ሲመጣ ተዘጋጅቶ ማድረጉ በጣም መልካም ነው። ለዚህም ነው ምንጣፍ እያነጠፉ እንትን እያጠቡ ያገለገሉ ሰዎች በሌላ ነገር እንትናቸው መክሊታቸው እንዳይሰረቅ እና ዋጋቸውን እንዳያጡ መጠንቀቅ አለባቸው ብዬ ቅድም የተናገርኩበት ምክንያት ይሄ ነው። እና በዛ አገልግሎቱ ይቀጥል መልካም ነው። አሁን ከዚሁ ጋር አያይዘ ነው በድምቀት የሚከበርበት ጎንደር አለ ለምሳሌ። እንደውም ጎንደርን በጥምቀት የሚባልበት ምክንያት ዝግጅቱ እጅግ የደመቀ ነው። በጣም ደግሞ የክርስትና ደሴትም እንደመሆኗ የዛን ጊዜ በአፄ ፋሲል ጊዜ እንደው ፋሲል ይንገስ ሃይማኖት ይመለስ ተብሎ እንደውም ሰኔ 8 ቀን የእሱ ቀን ናት ይባላልና መናፍቃንን አስወጥቶ እሱ በነገሰ ጊዜ እነሱ በጠፉበት ዘመን ያሰራው እንትን እስካሁን ድረስ አለ። መጠመቂያ ጥምቀተ ባህሩ አያሰኝም? ያሰኛል። እኛ ዘንድሮ ነው የሰራ ነው እያልኩ ነው። ያ ግን እንደ ክርስቶስ ገብተው የሚጠመቁበት ሌሊት ማህሌት ያድራል፣ ቅዳሴ ይቀደሳል። ተባርኳል ባህሩና የተባረከው ባህር ውስጥ ገብተው ዋኝተው ተጠምቀው ራሳቸው እንትን ብለው የሚወጡበት የተዘጋጀ በአፄ ፋሲል ዘመን የተሰራ ማለት ነው። የዛም ጊዜ የተሰራ እንትን ስላለ ያ ድምቀቱ የአካባቢው የባንዲራ አሰቃቀሉ ለእንግዶች ማረፊያ ሳይቀር ተዘጋጅቶ የተቀመጠ ስለሆነ በዚያ ምክንያት የሊቃውንትም ክምችት ስላለ እዛ የሚደረሰው ቀለም ያው በዩኔስኮም እንዲመዘገብ ያደረገው የቤተ ክርስቲያኗ የመዝሙሩ፣ የአከባበሩ፣ የልብሱ፣ የምእመናኑ ስርዓት፣ የካህናቱ ቃለ እግዚአብሔር ይሄ ተፈልጎ ነው እንጂ ብዙ የሚሰበሰቡ ሰዎች በየአደባባዩ አሉ። እነሱ ሊመዘገብ አይችልም። ይሄ ወደዛ ያደላበት ምክንያት መንፈሳዊነቱን እንደጠበቀ ድምቀቱ ይበልጥ ያስፈልገዋል። ምክንያቱም እግዚአብሔር ነውና ከእግዚአብሔር የበለጠ ምንም አይነት ክብር ሌላ ነገር ስለማይኖር እንደተባለው ባንዲራ መስቀሉ፣ ምንጣፍ ማንጠፉ ዋጋ ያለው ነው። በሙሉ የዛን ቀን በመንፈሳዊ ስራ የሚተባበሩ ሁሉ ዋጋ አለው። መቀጠል ያለበት ይሄ ነው። ቅድም እንዳልነው በዚሁ አመካኝቶ ነውር የሚሰራ ሰው ደግሞ ሊያቆም ይገባል። አለበለዚያ እስከሚቀሰፍ መጠበቅም የለበትም። ከእንዳይቀን ነገር መጓዝ ያለበት ማለት ነው።
አባታችን እግዚአብሔር ያክብርልን። በጣም እናመሰግናለን። ውድ ተመልካቾቻችን የዛሬው መርሃ ግብራችን ይህን ይመስል ነበር። ብዙ እንደተማራችሁበት ተስፋችን ነው። በሌላ መርሃ ግብር እስክናይ ድረስ ቸር ቆዩልን። የእግዚአብሔር ሰላም ከእናንተ ጋር ይሁን።
ቸሩ ነው።
ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ። ወወፂኦ እማይ ተርኅወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። አንገርጋሪ ወረብ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ። ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ። ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ፣ ክርስቶስ ተወልደ፣ ክርስቶስ ተጠምቀ፣ ክርስቶስ ተወልደ። ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ። ወለደነ ዳግመ፣ ወለደነ ዳግመ እመንፈስ ቅዱስ ወማይ።